ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ በርዕሱ ላይ እንዳያችሁት አንድ እጅግ በጣም የምትፈልጉትና ጓጉታችሁ የምታዳምጡት፣ አይናችሁን ከዩቲዩብ ላይ የማታነሱበት ርዕሰ ጉዳይ ይዘን መጥተናል። ወንድማችን እጅግ በጣም ደስ በሚል አገላለጽ ይነግረናል። ጥሩ እንግዳ ነው። ይሄ ነገር ይቀጥል ይበል የሚያሰኝ እንደሚሆን ተስፋ አደርጋለሁ። ገጠመኙን ወይም ደግሞ ፕሮግራሙን ከጨረሳችሁ በኋላ በመጨረሻው ላይ መምህር ወይ ወንድማችን ይቀጥል ወይ እንደዚህ ያሉ ሰዎችን አቅርብልን የሚል comment እንደምትጽፉ 100% እርግጠኛ ነኝ። መልካም ቆይታ። እንዴት ነህ ወንድሜ? ሰላም ነህ ወይ?
እግዚአብሔር ይመስገን መምህር።
አለን። እንኳን ደህና መጣህ።
እንኳን ደህና ቆየ።
እንግዲህ ያሉህን experience ኦች እና እንዲሁም ደግሞ የደረስክባቸውን ጥጎች ልትነግረን ልታወያየን ፈቃደኛ ስለሆንክ ስለመጣህ በጣም እናመሰግናለን። እግዚአብሔር ያክብርልን።
አክብረህ ስለጋበዝከኝ አመሰግናለሁ። እግዚአብሔር ያክብርልኝ። እኔም ያንተ እንግዳ በመሆኔ ደስተኛ ነኝ።
እኔም እንዳንተ ያሉትን ወንድሞች በተከታታይ በማቅረቤ እንዲሁም ደግሞ እንዲህ አይነት እውቀት ያላቸውን ሰዎች ወደ ሚዲያ ሳመጣ ትውልዱን ካለበት step አንድ step ወደፊት የሚያስኬድ እና አንድ የንቃት ወንፊት ነው ብዬ አስባለሁ። የሚያጣራ ነገር ነው ብዬ አስባለሁ። እና አንኳር አንኳሩን ጥለን የሚጠቅመው የሚጠቅመውን ደግሞ ከስር እህሉን በደንብ አድርገን ለምግብነት ማዋል በሚቻልበት አይነት ደረጃ ጥሩ የማጣሪያና የማንጠሪያ ፕሮግራም እንደሚሆን ተስፋ አደርጋለሁ። እና ደግሞም ሌላው ወጣቱ ከሞባይሉ የማይላቀቅ፣ ከማህበራዊ ሚዲያ፣ ከ social media የማይላቀቅ ስለሆነ በዛው ልክ ደግሞ እንደዚህ አይነት ፕሮግራም ስንሰራ የእውነት እንዲህ አይነት ነገሮችን በማዳመጡ ህዝቡም ያመሰግናል። እኔ ብቻ አይደለሁም። መምህር እንኳንም ይሄ ልጅ ጋበዝከው፣ እኔም መጽሐፍ ማንበብ እጀምራለሁ፣ እኔም እንዲህ አይነት ነገሮችን ማወቅ እጀምራለሁ ብሎ ቃል እንደሚገባልኝ ተስፋ አደርጋለሁ። እና ገና ሳንጀምር ምን እንደምናወራ አስቤው የሆነ ውስጤ ጥሩ ስሜት እየተሰማኝ ነው። እንግዲህ ወንድማችን የምትታወቀው አንተ በ conspiracy ወይም ደግሞ በሴራ ጥንሰሳ ላይ expose በማጋለጥ ነው። ወይም ደግሞ ነገሮችን ሰው እንዲረዳ ይሄኛውን angle አይታችሁታል ወይ፣ እገሌ እኮ እንደዚህ ነው ባህሪው፣ እገሌ እኮ ይሄ ነው ጸባዩ፣ ይሄ እኮ ነው ውሏቸው፣ ይሄ ነገር ደግሞ ከዚህ አንጻር ነው የተመጣው እያልክ በጣም አጭር የ3 ደቂቃ፣ የ7 ደቂቃ፣ የ4 ደቂቃ ቪዲዮችን በዩቲዩብ ላይ ትለቃለህ። ከዩቲዩብ በፊትም ደግሞ ጥሩ አቋም እንዳለህም አውቃለሁ። በጣም አሪፍ ነገር ነው። ሌላው ደግሞ አብረህ አያይዘህ እንድትነግረኝ የመናፍስት ሴራ ገብቶህ እኛ የምናስተምራቸውን ትምህርቶች መጽሐፍቶችን አንብበሃል። ከዛም ደግሞ ባለፈ በጸበል ቦታ ላይ በሚያጠምቁ በሚፈውሱ አባቶች ጸበል ቦታ ላይ የምታግዝ የምታገለግልም ወንድማችን ነህ እና እዛ ከምታየው ሲጮህ እኔ ሉሲፈር ነኝ፣ እኔ ሳጥናኤል ነኝ፣ እኔ ገሌ ነኝ እያለ አሁን ያለውን የ New World Order, one world government conspiracy ወይም ሴራ የሚመራው፣ ዓለምን እየመራ ያለው ሰይጣን ጸበል ቦታ ላይ ሲጮህ ስለምትሰማው ምን አይነት ስሜት ይሰማሃል? እንዴትስ ጀመርከው? ጸበል ቦታ ስለመጣህ ነው ያንን ያወከው ወይስ ያንን ስላወቅህ ነው ወደ ጸበል ቦታ የመጣኸው? እንዴት ነው ይሄን ነገር ወደ አንተ ሊመጣ የቻለው የሚለውን ጥያቄ ልጠይቅህ።
እንግዲህ በጣም ጥሩ። ነገሮች የጀመሩት ከባህሪ ይመስለኛል።
ከራስ ባህሪ።
ከራሴ ባህሪ ይመስለኛል እና አስተዳደጌም ነው። ጥያቄ በጣም እጠይቃለሁ እና ብዙ ጊዜ ጥያቄ ስጠይቅ የሚመልስልኝ ሰው አላገኝም እና ከልጅነቴም አስተዳደጌ ዝምተኛ ነበርኩ። በኋላ ነው ተጫዋች ወሬ የለመድኩት እና ሰዎችን ብዙ observe አደርጋለሁ፣ አያቸውና ለመረዳት እሞክራለሁ። በልጅነቴ ጥያቄ ስጠይቅ የሚመልስልኝ ሰው የለም። ልጅ ነኝ። ሰው የሚጎዳው ማወቅ የለበትን ነገር ያለ እድሜው ሲያውቅ ነው ብለው ያስባሉ ቤተሰቦች። እና የምጠይቃቸው ጥያቄዎች እኔ ትንሽ ይጠጠራሉ ይመስለኛል እና አይመልሱልኝም።
እስቲ ለምሳሌ ጠጣር የሚባሉትን ጥያቄዎች ንገረኝ። ምክንያቱም አንተ ያለህን እውቀት ስለማውቀው ምን አይነት ጥያቄ ጠይቋቸው ነው?
ምንድነው፣ ልጅ ስለነበርኩኝ ዝም ብሎ ከአስተዳደግ ከቤተሰብ እንደ አይነት ጥያቄዎች ነው የምጠይቀው። እና ለምሳሌ እኔ አባቴ ያረፈው በ2 ዓመቴ ነው እና ለምን ሞተ፣ ማን የገደለው፣ እንዴት ሞተ፣ አይታችኋል ወይ እና ጠይቃቸዋለሁ። እና ከኔ ጋር መቀመጥ ማንም ሰው አይፈልግም።
መመለስ የማይፈልጉትን ጥያቄ።
ከኔ ጋር ማንም ሰው መቀመጥ አይፈልግም። እና በኋላ ተረዳኋቸው እና እናቴ ትንሽ ስትጨናነቅ ምናምን ተውኩት እና ቤት ውስጥ ቋንቋ ይቀይራሉ። የሆነ ነገር ሊያወሩ ሲፈልጉ ይጠቃቀሱብኛል። ከዛ እኔ ሳልኖር ሌላ ነገር፣ ቤቱ ሌላ ነው። እኔ ስኖር ደግሞ ቤቱ ሌላ ነው። ሁለት ቤት ነው የምኖረው የሚመስለኝ እና የማውቀው ነገር የለም ቤት ውስጥ ከመብላት ከመጠጣት ምናምን ውጭ የሚያወሩትን።
አንተ ስትመጣ ቻናሉ ስለሚቀየር ጨዋ ይሆኑልሃል።
ጨዋ ይሆናሉ። በጣም ትሁት ናቸው እና ከፈገግታ ውጭ ምንም አያሳዩኝም። እና በኋላ ላይ እኔ እንደሆንኩኝ ገባኝ። እኔ እንደሆንኩ ችግሩ እና ራሴን adjust ማድረግ ጀመርኩኝ። ያው በቃ ፈልጌው ሳይሆን በቃ አልመለስ ሲለኝ ስተወው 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 ለካ የሆነ አንዳንዴ ንቀት ነገሮችን ናቅ አድርገህ መተው ይጠቅማል። ከዛ እየናኩ ስተወው ነገሮች ወደ ራሴ መምጣት ጀመሩ። አይነግሩኝም፣ አያወሩኝም። ሁሌ ነገሮች የሚሆኑት ከጀርባ behind the scene ነገሮች ይሆናሉ።
ለማወቅ የሞከርክበት መንገድ አለ? Record በማድረግ ወይም የሆነ ነገር ከአንተ ኋላ ምን እንደሚወራ?
በልጅነቴ Technical ነገሮች እወዳለሁ እና ቤተሰቦች በጣም ነበር የሚቀልዱብኝ።
ይጨንቃል አንዳንዴ።
አልጋ ፈታለሁ። አልጋ ስር ተኝቼ አንዴ አልጋ ፈትቼ ላይ ላይ ወደቀብኝ አልጋ።
በስላሴ ስም።
እና የሆነ ነገር ተሰጠኝ መጫወቻ ተብሎ እፈታዋለሁ። እኔ ውስጥ ያለውን ነገር ነው ማወቅ የምፈልገው። እኔ ውጭ ምንም አይሰራልኝም። እንዴት ሰሩት ነው። እና በማበላሸት ሶኬት ውስጥ ሽቦ ከታለው፣ ኤሌክትሪክ በጣም ብዙ ጊዜ ይዞኛል። እና እያልኩኝ ያ ነገር አደገ። ይሄ ማወቅ መፈለጌ።
የተሸፈነ ነገር ለማወቅ። ለመግለጥ።
የተደበቀ ነገር ነው ማወቅ የምፈልገው እና ፈልጌው አይደለም። በቃ ያን ባህሪ አንዳንድ ነገሮች አሉ እንዴት እንዳዳበርካቸው አታውቅም፣ ግን እዛ ጋር ራስን ታገኘዋል። መቼ ነው ይሄን ነገር ያወቅኩት? እና ደነግጣለሁ። ወይ ያ መጥፎ ነገር ሲመጣ ተረጋግቼ ራሴን አገኘውና እንዲህ ከባድ እኮ ነገር ነው የተፈጠረው፣ እንዴት ተረጋጋው? ለካ አውቄዋለሁ ያን ነገር እና እንዴት እንዳወቅኩት አላውቅም። እና እንዲህ አይነት ነገሮች ላይ እንትን ሆንኩኝ ማለት ነው። እና በኋላ ትንሽ ከፍ እያልኩኝ ሙዚቃ እወዳለሁ።
ሙዚቃ።
የምወደው ግን የሀገር ውስጥ ምናምን ሳይሆን የነጮቹን more ወደ ራፑ።
ራፕ ትሄዳለህ።
አዎ፣ ወደዛ ሄዳለሁ እና በቱፓክ ሻኩር ፍቅር ተነደፍኩኝ ማለት ነው። እና ዘፈኖቹ ይገርመኛል። ስለ ቤተሰብ ይዘፍናል፣ ስለ መንደር ህይወት፣ ስለ እናቱ፣ ስለ አመለካከት።
ይገባሃል ቋንቋውንም ስለምትረዳው።
አዎ፣ ልጅ ነበርኩ፣ ግን በቃ በተቻለኝ አቅም እንዲገባኝ dictionary ያገላብጣለሁ ምናምን እና ስለ እመቤታችን Hail Mary ብሎ ሁላ ዘፍኗል። እና Hail Mary በካቶሊኮቹ እኔ ይመስለኛል፣ በዛ እርግጠኛ አይደለሁም፣ ግን Hail Mary ድንግል ማርያም ማለት ነው።
ድንግል ማርያም ማለት ነው።
አዎ፣ እና Hail Mary አይደል እንደዛ ይመስለኛል። እና Hail Mary ብሎ ዘፍኗል እና እንዴት እንደ እመቤታችን የሚለው ብዙ ጥያቄ ሆነብኝ። በኋላ እኔ በሕይወት እንዳለ ነበር የማውቀው፣ ሞቷል አሉ። ከዛ ለምን ሞተ የሚለውን ሳጣራ The Seven Days Theory የሚል በ7 ቀን ስቱዲዮ ዘግቶ አልበም ሰርቶ ሞቷል።
በ7 ቀን?
በ7 ቀን ውስጥ።
ምንድን ነው ያደረገው?
The Seven Days Theory የሚል በ7 ቀን ውስጥ ስቱዲዮ ዘግቶ ብዙ ሙዚቃዎች አዘጋጅቶ እሱን ከሰራ በኋላ ነው የሞተው። እና ለምን ሞተ ያልኩኝ እያጣራውኝ እድሜ የደረሰ ዩኒቨርሲቲ ገባሁ እና የሚመስሉ ብዙ ጓደኞች አገኘው እዛ።
አንተን የሚመሳሰሉ።
እኔን የሚመስሉ በባህሪም በአመለካከትም በዘፈን ምርጫም አንድ አይነት ሆነን ማለት ነው። እና ማላውቀውም ብዙ ነገር ነገሩኝ። ከዛ በራሴ ብዙ መሄድ አለብኝ እያልኩኝ ዩኒቨርሲቲ ሆኜ የመናፍስቱ ውጊያ ጀመረኝ እኔን ማለት ነው። በጣም እጨነቃለሁ። የሚያሳስብ ነገር የለም። ቤተሰቦቼ እግዚአብሔር ይመስገን ለእኔ የሚያንስ ነገር የላቸውም። እኔን ለመደገፍ፣ እኔን ለማስተማር የሚያንገላታ ነገር የለም በእኔ በኩል እኔን እንድንገላታ የሚያደርገኝ። የመጀመሪያ ዓመት እንደምንም አለፈ። ሁለተኛ ዓመት ላይ አልተኛም፣ ቀን ሌሊትም አልተኛም። ልቤን ያመኛል። ክፍል ገብቼ መማር አልችልም። አያለሁ፣ አዳምጣለሁ፣ ግን አይገባኝም እንደምትለኝ። ዱርዬ አይደለሁም። Class አልቀጣም፣ ከ class አልቀርም፣ አልጠጣም፣ ክለብ አልሄድም። ግን ይዞርብኛል በጣም እና ግራ ገባኝ በጣም ከአቅሜ በላይ ሆነ። ሰዎች ይናፍቁኛል። በልጅነት የማውቃቸው ሰዎች ይናፍቁኛል። አንዳንድ ሰዎችን በህልሜ ያለው እና በጣም ግራ ተጋባው። Experience ከዛ በፊት ገጥሞኝ የሚያውቀው ነገር ነው የሚገጥመኝ እና በጣም ግራ ተጋባው። አመቱ አለቀ። ሁለተኛ አመት እንደምንም አለፍኩ። Grade የተበላሸ። ሁለተኛ አመት መጣው፣ ቤት መጣው፣ ቀረው፣ አልሄድም አልኳቸው።
ትምህርት ቤት?
ቤት መጣው ለረፍት፣ አልሄድም ከዚህ በኋላ አልኳቸው። ደነገጡ በጣም። በፊት የሚያቸው የነበረችው በእኔ ፊት ሚስጥር የሚደብቋት ነገር እኔን ብዙ ደፍሮ የሚጠይቀኝ ሰው ጠፋ። ምክንያቴ ምናምን በቃ ችግር የለውም አይዞህ አትጨናነቅ ምናምን ሊጫኑኝ አልፈልግም። ያው ከጀርባ ብዙ ነገር ተነጋግረዋል ስለ እኔ። ቀረው።
ከቤት 8 ወር አልወጣሁም። ከቤት አልወጣሁም። ስልክ ቀየርኩ፣ ሰው አላገኝም።
ምን ስታደርግ? ፊልም ታያለህ?
ፊልም ያለው።
የሚሆነው እሱ ነው። ሌላ
አዎ፣ ፊልም ያለው። ከዛ የሚገርምህ ወደ conspiracy ው እንዲሄድ ያደረገኝ አንድ መጽሐፍ አገኘው። ስሙን ካልተሳሳትኩ ኃይለ ሚካኤል የሚባል፣ ስለ ኢሉሚናቲ የጻፈ።
Okay፣ አዎ።
ኃይለ ሚካኤል የሚባልና እሷን መጽሐፍ አገኘው። ሳነብ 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 የሚዘረግፈው ነገር በሙሉ ያስደነግጣል። ይህ ሰውዬ እውነቱን ነው እያልኩ check ሳደርግ አሉ የሚላቸው ነገሮች አሉ። እንዲያውም ኢሜል አረኩለት።
እንዲያውም እዛ ላይ የሚጠቅሳቸውን Google search ስታደርግ ራሱ YouTube ላይ ራሱ ታገኘዋለህ።
አሉ። እና ይህ ሰውዬ እንዲያውም በአንድ አጋጣሚ ስለሆነ ሙዚቃ ጽፎ ነው፣ የማይሊ ሳይረስ ዘፈን Climax የሚባል ዘፈን ይመስለኛል። እና እሱ reverse ይደረጋል፣ ወደኋላ ይመለሳል። እና እንግሊዝኛ አይተህ ከሆነ more የሚጠቀሙት ለድግምት ነው፣ የድግምት ቋንቋ ነው። እና ከግራ ወደ ቀኝም ከቀኝ ወደ ግራም ስታነበው ትርጉም ይሰጣል። እና ከቀኝ ወደ ግራ ሳነበው ትርጉም አለው። በጣም ደነገጥኩና ኢሜል አደረግኩለት። ኢሜል ሳደርግለት እግዚአብሔር ይስጠው ያን እንዴት እንዳገኘው link ላከልኝ። እና በዛ ዙሪያ በጣም ብዙ ሄድኩኝ ብዙ ሄድኩኝ እና ቱፓክ ለምን እንደሞተ ደረስኩበት ማለት ነው። በራሴ አካሄድ ደረስኩበት እና ዋናው
ያው ገለውት እንደሆነ
ገለውት እንደሆነ
ለምን expose አርክ ብሎ ማለት መሰለኝ።
አዎ፣ ለምን አጋለጥክ ነው። እና ብዙ ሰዎች አልሞተም ነው የሚሉት። አካሄዱን ስታይ ግን የተገደለ ይመስላል።
እሱማ መለስም አልሞተም ይባላል።
ይባላል። ጠቅላይ ሚኒስትር
ለምንድን ነው? ሌላ ጉዳይ ውስጥ ስለሚገባ እዛው አልሞተም የሚለውን እንደምናብን ያዘው።
አዎ፣ እንደዛ ነው። እና በዛ ምክንያት ገባሁኝ። ከዛ በልጅነት ጀምሬው የነበረውን መጽሐፍ ፈልጌ ያገኘሁት የቢሾፍቱ ቆሪጦች የሚባል መጽሐፍ።
አዎ፣ የተስፋዬ ገብረአብ።
መሰለኝ፣ ስማቸውን አላስታውስም።
ቢሾፍቱ ቆሪጥ ማለት ተስፋዬ ገብረአብ ነው የጻፈው። አሁን ሞቷል። በዚህ ባለፈው 2 ዓመት ምናምን መሰለኝ የሞተው።
አዎ፣ እና የቢሾፍቱ ቆሪጦችን መጽሐፍ አገኘው። በጣም የሚያስደነግጥ፣ ሊገበርለት 6 ሰዓት ሲደርስ አሞራ ሆኖ ጣሪያ ላይ አርፎ ከዛ ሊጠጣ ቡና ልታፈላለ ስትል እንደ እባብ ሆኖ ይወርዳል። ሰዓቱ ካለፈ ጭራውን ቆልፎ ይገርፈኛል። እና እንደዚህ አይነት story ዎች ሳነብ በጣም ደነገጥኩ። ግን እንደ እንትን ሆኖ horror ፊልም የሆነ ብቻ የሚያስጨንቅ ወጣ ያለ ነገር ደስ ይለኛል። ብፈራውም እጋፈጠዋለሁ። እንደምን አይኔን እየጨፈንኩም እየመለስኩ ምናምን አያለሁ። እና የማውቀው ነገር ከአቅሜ በላይ ሆነ፣ በዛብኝ በጣም። ቀንድ ያለው ዘንዶ ያለው በምናቤ ሳይሆን የሆኑ ነገሮች ስፈልግ እንደ እንትን ግንባር እንደ unicorn የምትባል ፈረንጆቹ አለች የሚሏት ፈረስ አለች።
እዚህ ጋር ቀንድ ያላት።
መሀል ግንባሯ ላይ ቀንድ ያላት እና ጺማም ዘንዶ ቀንድ ያለው አገኛለሁ። እና የቻይኖቹም ኤዥያም እንዴ ዓለም በመናፍስት የተጥለቀለቀ ነው። እና ሳይ ሳይ እኔ መንፈሳዊ ሕይወት ዜሮ ነኝ።
ምንም መረጃውም የለህም።
ወይ ጉድ! ምንም የማውቀው ነገር የለም። አባታችን ብዬ መጨረስ ያቅተኛል አንድ ደቂቃ፣ ከዛ እንቅልፍ ይወስደኛል። እና ይገርመኛል፣ እንዴ አባታችን የእንቅልፍ መድኃኒት ነው እንዴ ይላሉ። እና እያልኩኝ በጣም ተጨናነቅኩ። ከአቅሜ በላይ ሆነና መፍትሄ አጣሁ። ከዛ ከመሸከመ በላይ ሲሆንብኝ ተውኩት። በቃ ነገርየውን ተውኩት። ማወቅ ካለብኝ በላይ አውቄያለሁ እና ተውኩት። ከዛ በአንድ አጋጣሚ ሰፈር ቀየረንና ሰፈራችን በጣም ሩቅ ነው ድሮ ከምኖርበት ሰፈር። እና ስልኬን እየጎረጎርኩ ቡዳ ምንድን ነው የሚል ትምህርት አገኘሁ። የአንተን የመምህር ተስፋዬ ማለት ነው። እና ቡዳ እንዴ ደግሞ የምፈልገው ነገር ዞሮ መጣ እንዴ ምናምን ብዬ ሳዳምጥ ሳዳምጥ ያው ቡዳ ምናምን ወሬ ከአይን የሚነሳ ኃይል ነው፣ ቡዳ የሚባል ሰው አለ ሲባል ሰማለሁ። ጥርሴን አንቀራጭጫለሁ እኔ በልጅነቴ። እና እንዲያውም ጥርሴ ከመሰባበሩ ብዛት የቦክሰኞች mouth guard አለ፣ እሱ ታዞልኝ ሁሉ እሱን እያደረኩ ነበር የምተኛው።
ኧረ እባክህ፣ እንዳይንገጫገጭ።
እንዳይንገጫገጭ እና ጥርሴ እየተሰበረ አስቸገረኝ። ጧት ጧት አገጬን ያመኛል።
አይ በትክክል ቡዳ ጥርስህን ሊበላው እንደሚችል ያስታውቃል።
አዎ፣ ጥርሴ ችምችም ያለ ነው እና እንደዛ ሆነ ማለት ነው። ከዛ ወደ ቤት እየሄድኩ ነበር። ብዙ ተከታታይ ትምህርት ይመስለኛል፣ ቆየ አንድ 3 ዓመት ሆነ ካዳመጥ፣ ተከታታይ ትምህርት ይመስለኛል የሰራውና ሳዳምጥ ሳዳምጥ በቃ መሸ። ሌሊት 7 ሰዓት 8 ሰዓት ደረሰ። ቆምኩኝ፣ አላበኝ ሰውነቴ።
ተጋለጠ፣ ታወቀ። ቡዳ ምን እንደሆነ ስታውቀው፣ conspiracy ውን ስታየው፣ በቃ ሁሉ ነገር ግልጥ እያለበት መጣ። እጅሩ ተደብቆ።
በጣም ደነገጥኩ። ቤቴ ውስጥ walk ማድረግ ጀመርኩኝ። ከሳሎን እዛ ሄዳለሁ፣ አዳምጣለሁ። ግራ ገባኝ። ከዛ አሁንም አዳመጥኩ። ሳይ ስለ አይነ ጥላ ትምህርት አለ። አይነ ጥላና መፍትሄ ደግሞ ያስተማርከዋል። ግራ ገባኝ። በቀን ሰባት ስምንት ነበር የምሰማው ጆሮዬን እስኪያመኝ ድረስ። እንዴ መፍትሄው ይሄ ነው እንዴ? መጸለይ መስገድ ምናምን ይሄ ነው እንዴ?
መፍትሄ በእጅ ያለው ነገር ነው እንዴ መፍትሄው? እኔ እኮ ሌላ ተአምር ነበር ይመስለኝ መፍትሄው። ማለት ስንሰማ ገድለ ቅዱሳኑ ምናምን ስንሰማ በቃ ዝም ብለህ አዎ፣ እንደዛ ነበር ይመስለኝ።
ካልመነንክ ማትድን፣ ካልመነኮስክ ማትድን ምናምን። ብዙ ሰው አሁን እኔማ አይምረኝም፣ እኔ ኃጢአቴ ክፉ ነው፣ ሄጄ መመንኮስ አለብኝ ብሎ በምንኩስና የሚድን የሚመስለው ሰው አለ።
እንደዛ ነበር ይመስለኝና ደግሞ አለች የሆነች የከንቱ ውዳሴ እንትን አለች፣ በስመ አብ ስትለው ይሄዳል። እንዲህ ጣቴን እያወጣሁ በተሳደብኩበት በምሳደብበት አፌ እንደውም ይዋረሰኛል በማትብበት። እኔማ እንዲያውም እላችኋለሁ አብሮኝ ነው የሚያማትበው እላችኋለሁ።
አንዱ ምን ይላል? በስማም ስትል ይርቃል ሰው ጊዜ ነው እስቲ በል ሊቆለምምልህ ጣት ያልክበትን ጣት ነው የሚቆለምምልህ።
ወደ ራሱ
ምክንያቱም ልብህ ውስጥ ያለውን ድፍረት እንጂ የሚያየው ጣትህ ላይ ያለው መስቀል አይደለም። ጣትህ ላይ ያለው መስቀል እኮ ኃይል የሚኖረው ልብ ውስጥ ባለው እምነት ነው። ስለዚህ ከዛ አንጻር ነው የሚሆነው።
እንደዛ ነው። እና ከዛ ስለ ገድለ እንትን በአንድ ገጠመኝ ይመስለኛል ስለ አቡነ እጨጌ ዮሐንስ ስታስተምር ሰማሁ እና አላቅም አቡነ እጨጌ ዮሐንስ ልቤ ገብተው ቀሩ ማለት ነው።
የሚገርም አባት እኮ ናቸው።
ፈለግኩኝ። በማግስቱ ተነሳው ስፈልግ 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 ስዕላቸውን አጣሁ። ጠዋት የወጣው ነኝ ብፈልግ መርካቶ ብሄድ 5 ኪሎ ብሄድ ላገኝ አልቻልኩም። ከዛ የሆነ ልጅ ጠቆመኝ፣ ለምን ቦሌ መድኃኒዓለም አትሄድም? እዛ እኮ መዝሙር ቤት አለ። ስሄድ የአቡነ እጨጌ ዮሐንስ ስዕል ብቻ ነው ያለው እንደውም እዛ። ከዛ አንድ ስዕላቸውን መልካቸውን ገዛው። በጣም ነው ፊታቸው የሚያስፈራው። መኝታ ቤት በር ላይ ለጠፍኩት እና ከፍቼ ጀርባዬን አዙሬ ነው የምገባው። ማየት አቃተኝ። እሳቸው ላያቸው አልችልም።
ስዕላቸውም ያስፈራል። By the way ስዕላቸው by the way ከቅዱሳን ስዕላቱ ከተሳሉት ውስጥ የምፈራው ስዕል ማን ነው ታውቃለህ?
በጣም ነው የሚያስፈራው።
የአቡነ እጨጌ ዮሐንስና የአቡነ ዘርዓ ብሩክን በጣም ነው ስዕላቸውን የምፈራው። ሳየው ፊት ለፊት ማለት ነው።
ያስፈራል። በጣም ነው ገጽታቸው የሚያስፈራው።
ከመላእክት ደግሞ የቅዱስ ሩፋኤልን ስዕል ሳየው እፈራለሁ። እሳታዊ ስለሆነ ያስፈራኛል።
በጣም ነው የሚያስደነግጠው ስዕላቸውና በስማም እና በቃ ጀርባዬን አዞራለሁ። ከዛ በጎናቸው መቆም ጀመርኩ። በስዕሉ ጎን መቆም ጀመርኩ። አላየውማ በጎን። ከዛ መልካቸውን እንትን ብያለሁ። መልካቸው በጣም ይጣፍጣል፣ በጣም ይጣፍጣል። መልካቸውን ጀመርኩ፣ መስገድ ጀመርኩ። መስገድ ስጀምር አጠገቤ ሰው ያለ ነው ይመስለኝ፣ የቆመ ሰው እና አልጋዬ ላይ ድምጽ ይሰማኛል። ሰው የረገጠው ወይ ስተኛ አልጋ አንዳንዴ ብሎን ካልጠበቀ ድምጽ ያሰማል አይደል? እንደዚህ አይነት ድምጾች ጀመሩ እና ግራ መጋባት ጀመርኩኝ እና ትምህርቶችን በደንብ ስለማዳምጥ ከዛ መቁጠሪያ ገዛው። ያወራኝ ማለት ከውስጥ አይደለም የሚወጣው፣ እርምጃ ወዲያ ወዲያ ወሰድኩበት።
ቶሎ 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 እርምጃ ወሰድክበት ማለት
ከዛ በስንተኛው ቀን ንስሐ መግባት የምትፈልጉ የኔ ንስሐ አባት አሉ ምናምን፣ ያው ከትምህርቶቹ አንጻር ካህናትን ሁሉንም ለማመን ንጹሕ አባት እስካላገኘ ድረስ ሞራሉን አጣው። ከዛ አባ አለሙ አባ አለሙ ስትል ደወልኩላቸው። ካሊስ ኮፊ ቁጭ ብዬ ነበር።
ንስሐ አባቴ
አዎ ና ልጄ በቃ አሉኝ። ከዛ በል እንግዲህ ፍሬ ፍሬ ነገሩን ጽፈህ ይዘን አሉኝ። በቃ አጤሬራ በለው።
ፍሬ ነገር ሲባል
አጤሬራ በለው የጻፍኩት አንድ A4 ወረቀት ንስሐ ገብቼ አላውቅም ከዛ በፊት። በቃ እያሰብኩ እያሰብኩ በቃ ረጅም ሰዓት እያሰብኩኝ ቤትም ስገባ ይዤ ሄድኩኝ። ንስሐ ገባሁ። ትንሽ ቀለል አለኝ። ከዛ በዛ ሂደት ደህና እየሆንኩ የመጣው ግን መጀመሪያ እንደጀመርኩት አካባቢ በጣም ያጨናንቀኝ ነበር። የማውቀውን ነገር አስጠፋብኝ። ከራሴ ጋር ብዙ አወራለሁ፣ ሰው አገኛለሁ፣ ግን ብዙ ጊዜን ከራሴ ጋር ነው ማሳልፈው እና የማይሆን ነገር ያወራኛል እና የኔ ይሁን የመንፈሱ ባህሪ ማወቅ አቃተኝ።
ሀሳብ ነው የሚመጣብህ፣
ሀሳብ ይሰጠኛል እና ሁሌም ሳስብ ግራና ቀኙ ነው የማስበው። ግራና ቀኙም እንዴ የተደበቀው ብዬ አስባለሁ እና ግን ግራው በዛብኝ በጣም። ከዛ በሆነ አጋጣሚ ብፈልግ ብፈልግ የመምህር ጉባኤ የለም፣ የመምህር ግርማ። ከዛ እንጦጦ በአንድ አጋጣሚ የቀሲስ ሄኖክን ቪዲዮ አየሁና እንጦጦ መሄድ አለብኝ ብዬ ወሰንኩ። ጓደኛዬን ደወልኩለት እንሂድ አለኝ። ከዛ በሌሊት ተነስተን ሄድን፣ ተሳለምን እንጦጦ እና ጸበል ቤቱ የት እንደሆነ አላውቅም። ከዛ ቀሲስ ሄኖክን ከርቀት አየኋቸው። ተሳልሜ ስሄድ የሉም። ከዛ ቀሲስን አይቻቸው ነበር ስለው አይ እዛ ጋ እንትን አሉ ታች መውረድ የማይችሉ አካል ጉዳተኞች እና እነሱን እዚህ አጥምቀው ታች ነው የሚወርዱት አሉ። ከዛ ጸበል ቤቱ ታች ነው ብለው ነገሩ ማለት ነው። ከዛ ቀሲስ ታች እስኪወርዱ እኛ ቀድመን ሄድን። ከዛ አገኘኋቸው፣ ተሳለምኩ ምናምንና በሉ ልጆች ስልካችሁን እዛ የሚቀበሉ ስልክ የሚያስቀምጡ ልጆች አሉ፣ እቃ ስለሚጠፋ ስለሚያስቸግሩ እዚህ እዛ ስጡ ይሉናል ማለት ነው አሉና ውስጥ ስንገባ ጸበል ቤቱ ሰው ተጠቅጥቋል። ከዛ ቀሲስ ልብሰ ተክህኖ ይለብሳሉ። እንዴ ቅዳሴ በሰዓት አለ እንዴ ደግሞ የምን ቅዳሴ ነው ብለን ወጥተን ሄድን ማለት ነው።
ሳንጠመቅ ሄድን። ከዛ ወር ምናምን አለፈ። ከዛ ለምንድን ነው ግን ያልተጠመቅነው ብለን ድጋሜ ሄድን። 3 ቀን ተጠመቅን። በስንተኛው ቀን ቀሲስ ሄኖክን በህልሜ ያየኋቸው እና ጓደኛዬና እኔን ያገኙና መንገድ ላይ እሱን አሳለሙትና እኔን አንተን አላሳልምህም፣ እኔ እናንተ ግን ወይን አምባ ማርያም እንገናኝ አሉኝ።
ወይን አምባ ማርያም።
ወይን አምባ ማርያም እዚህ ጎሮ የነበረው፣ እዛ ያገልግሉበት የነበረው ቦታ ወይን አምባ ማርያም ሄድኩኝ። የሄድኩኝ ቀን አዩኝና አስያዙኝ ማለት ነው። ያዙልኝ አሉ።
ለምን?
እንደገባው ያዙልኝ አሉ። ተቀመጥኩኝ፣ ተወጥሬ ተያዝኩኝ። በጣም በጣም ብዙ ነገር ተሸኘልኝ ማለት ነው።
በእውነት?
አዎ፣ ብዙ ነገር እና አይኔን ጨፍኜ ትልልቅ የእባብ አይን ይታየኛል።
የእባብ አይን።
ትልልቅ silver color፣ የብር color ያለው ትልልቅ ማለት ፊት ጋር የሆነ ነገር ሳስጠጋ የለም ትልቅ ነው። ቀና ብዬ ራሱ አይቼ አልጨርሰውም አይኑ። ብዙ ነገር ተሸኘልኝ። ከዛ በኋላ በቃ እሳቸው የሚያጠምቁበት ቦታ በቃ አልቀርም፣ እሄዳለሁ፣ እጠመቃለሁ። ከዛ በአገልግሎቱም ለመሳተፍ እሞክራለሁ አንዳንዴ። በቃ በደንብ እንትን ማድረግ ጀመርኩኝ። ከዛ የመንፈሱን ባህሪ መለየት ጀመርኩ። የኔ ነው የእሱ አይደለም የሚለው መለየት ጀመርኩኝ። እሱም እኔን መሳደብ ጀመረ። ውስጡን
ውስጡን ይሳደባል። እኔንም ይሰድበኝ ነበረ።
ይሰድበኛል።
አንተ ቆሻሻ፣ አቤት የማይሳደቡ ስድብ የለም እኮ፣ አንተ ግም የገማ ይለኛል። ልክ እጣን ሲሸት ሰውነቴ የተባረከ ሽቶ ወይም ደግሞ ድንገት እምነት ከተቀባው ቅባ ቅዱስ ጋር መስቀል ካረኩኝ አቤት የስድብ አይነቶች ነው የምታየው።
ደግሞ ጸያፍ ጸያፍ ስድብ፣ እንዲህ አይነት ስድብ አለ እንዴ?
አዎ፣ የባለጌ ስድብ።
የባለጌ ስድብ።
ዱርዬ መንፈስ ካለ በውስጥ በኩል እንደዛ ነው የሚያደርገው።
አይደል?
ዱርዬ ከዱርዬ ሰው የመጣ፣ በቡዳ የበላች ሴት፣ እንደዚህ አይነት የስድብ መንፈስ ያላት ሴት በቡዳ የበላች ከሆነ በቃ ስድብ አይነት ነው የምትሰማው።
አንዳንዴ ጨዋታ ሰማና አሁን የካህናት ጨዋታ ከሆነ ስስቅ አስመሳይ አሁን ያስቆ ነው ይለኛል እና አፌን ይዛለሁ።
ደግሞ ስለሚያውቅህ አብሮ ስላደገ ዛር ከሆነ ማለት ነው shame ይዛል። ለምን ባህሪህንም ሁሉ ነገርህን ራስህ እንትን ስለምትል አንተ ለመመሳሰል ነው አይደል የምትስቀው?
እኔ ለመመሳሰል ነው፣ ጨዋታው ማስቆኝ ነው። እና አንዳንዴ እንዲያውም ሁሉም ሰው ሳይስቅ እኔ ጨዋታው ገብቶኝ በሌላ መንገድ በራሴ እንትን አይቼው እስቃለሁ። እና አንዳንዱ ጅል ነው እንዴ የሚለኝም አለ ማለት ነው። እና ይሰድበኛል። አንተ አስመሳይ አሁን ያስቆ ነው አሽቃባጭ ምናምን ይለኛል ማለት ነው። ሙልጭ ነበር።
መጀመሪያ ሀሳብ ነበር የሚመስልህ አይደል?
ሀሳብ ነበር።
በኋላ ግን በትክክል ድምፁን እየለየው ትመጣለህ። እኔ እንደዛ ነበርኩ 2005 2004 ላይ ያኔ መንፈሱ የተሸልኝ አመት 2 አመት ላይ በጣም ነበረ ግራ የሚያጋባኝ። የራሴ ሀሳብ ነው እንዴ? ማን የሚሳደበው? ራሴን እየሰደብኩኝ ነው፣ ትህትና ነው፣ እየወቀስኩ ነው ራሴ እል ነበረ። በኋላ እየጠራ እየጠራ መጥቶ ድምፁን መስማት ጀመርኩ። በስርዓቱ የሴት ድምፅ የወንድ ድምፅ ለየው እና ማን አንተ አሁን ቀን የሰደብከኝ ብዬ እስኪ መቁጠሪያ አንድ የተወሰነ ያው 287 ማለት 741 ማለት ነው። 741 ስሰግድበት አቤት ብሎ ማውራት ይጀምራል። በዚህ ሳተከታተል በጣም ጎበዝ ሆነ ጠንክረ ማለት ነው። በእርግጥ ኃጢአተኛና በደለኞች ነን። እግዚአብሔር ይሄን ጸጋ ስለሰጠን ይሄንን አይነት ስለሰጠን እናመሰግነዋለን። አንደኛ ቆሮንቶስ ምዕራፍ 1 ላይ እግዚአብሔር ጥበበኞችንና የዓለምን ኃያላን ለማሳፈር ሞኝና ተራውን ደካማውን ነገር መረጠ ይላል። ያ ነው ስግደት የተባለው። እና ልክ 287 ወይም 741 ሰግጄ መቁጠሪያ አንስቼ እንዲህ ላጥ ሳደርገው ምንድን ነው እንዲህ እኛን ተወን በቃ እኛ ታስረን ተቀምጠናል ምናምን ይላሉ። ማን ነው ቀን የተሳደበው ስላቸው ጊዜ አዲስ የመጣው ነው ይሉኛል። አዲስ የመጣ መንፈስ መኖሩን ራሱ አላውቅም ነበር እኔ። እንዴ የታሰራችሁት እያላችሁ ሌላ ይገባል እንዴ ይላሉ። አዎ ምን ልትሆን ገባ እንዴ ሞክር ነው ዘው ብዬ ገባሁ።
እድላችን ነው።
ስገባ እስረኞቹ ጋር ተቀላቀልኩ አለ። እና አሁን ይሄ ለሰው ድራማ ነው የሚመስለው። በተለይ ስለ መንፈስ ነገር ለማያውቅ ሰው ድራማ ይመስለዋል።
ይመስላል። ይመስላል። የእኔ የሚገርመው አፉን ፈቶ አያወራኝም፣ አያወራም፣ ግን ውስጥ ሆኖ ሀሳብ እና በጣም distract ያደርገኛል፣ ሀሳቤን ይበትንብኛል። ከተኛው በኋላ ደግሞ መጥቶ እጄን ይዘኛል፣ በተኛውበት ያንቀኛል። አንዳንዴ እንደ ፈረስ ኮቴ ይረግጠኛል ምናምን፣ እግሬን ይጎትተኛል። አንዳንዴ አየዋለሁ፣ በመስኮት ይገባል ሊወስደኝ፣ ገና እኮ እንቅልፍ አልወሰደኝ፣ ሊወስደኝ በሰመመን ውስጥ ሆኜ ለምን አትሆኝም ብሎ ፊቴን ይረግጠኛል። እና በብዛት በውጭ በኩል ነው፣ ሌላ ቦታ ነው ፈተና የሚያመጣብኝ። ሀሳብ ይሰጠኛል፣ በውጭ በኩል ፈተና ያመጣል። እና ወደ መጀመሪያው ነገር ልመለስልህ። ከዛ እንደዛ ሆነ። እንዴ ነው ባህሪዎች በመሀል የረሳሁት አንተን አገኘው ቢሮ መጥቼ እና መከርከኝ ብዙ የምክር አገልግሎት ሰጠኸኝ።
የምክር አገልግሎት።
በመሀል ንስሐ በመግባቴና በዛች መሀል ነው ያገኘሁህ እና ብዙ ነገር መከርከኝ። ከሌላም ጊዜ እንገናኛለን ብለህ ስልክ ሰጠኝ። በጣም busy ነበርክ ያኔ።
በጣም ብዙ ሰው ነበር።
ብዙ ሰው ነበር።
በጣም ብዙ። ትንሽ ደቂቃ እኮ ነው ያገኘው። ብዙ ፍሬ ነገር ተነጋገርን። ሌላ ጊዜ እንደምንገናኝ ስልክ ሰጠኝ ምናምን። ተገናኘንና ያለውን ነገሮች አንዳንድ ነገሮች ስናወራ መጀመሪያ ያወቅኩት ያኛው መጥፎውን ነበር ያወቅኩት እና መስራት አለብህ፣ ያንተ ሀሳብ ለሰው እንዴት እንደሚጠቅም አታውቅም፣ እንደዚህ እንደዚህ ብታደርግ ጥሩ ነው ብለህ አወራኝና እስኪ ቆይ ብዬ አሰብኩበትና እስኪ የተወሰኑ ነገሮች አዘጋጅቼ ወስጄ ላሳየው ብዬ ቪዲዮዎች ማዘጋጀት ጀመርኩኝ። ቪዲዮዎች እያዘጋጀሁኝ አንድ 10 ቪዲዮ አዘጋጀው ለአንተ ማሳየህን። ጥሩ ስልክ ነበረኝ፣ 256 GB capacity ያለው 8 GB RAM የነበረው ቆንጆ ስልክ ነበረኝ፣ ምንም ነገር መስራት የሚችል። አዘጋጀው። ጠዋት ተጠመቅኩኝ። ሁሌ እንደማደርገው ሳልጠመቅ አልወጣም። ተጠምቄ ወጣሁና ውስጤ መረጋጋት አቃተኝ። በጣም ተንቀሸቀሽኩ።
ምንድን ነው እንደዛ የሚያደርግህ?
አልገባኝም። መረጋጋት አቃተኝ።
መሄድ የምትፈልግበት ቀጠሮ ኖሮ ነው ወይስ የሆነ እኔ አሁን አንዳንዴ ፕሮግራም ሲበዛብኝ የትኛውን ላስቀድም በሚለው በጣም እጨናነቃለሁ። ከዛ አንጻር ነው?
ከዛ አንጻር ሳይሆን already እኔ ከካምፓስ ወጥቻለሁ።
ፍርሃት ነው።
በቃ ለተወሰነ ጊዜ ስራ ቆምኩኝ። የርቀት class አለኝ የምወስደው፣ መማርበት ካምፓስ አለኝ። እሱም በ2 ሳምንት አንዴ ነው class የሚሄደው። እሱም ለአንድ ቀን ነው የሚሄደው። ምንም ነገር የለኝም። ጓደኞቼን ለማግኘት ነው። ቀኑን በደንብ አስታውሳለሁ። ቅዳሜ ቀን ነው እና ውስጤ አልረጋጋም አለኝ። ግራ ገብቶኝ ኧረ በስመ አብ ምን ነክቶኝ ይሆን ዛሬ ምናምን እያልኩኝ ፀጉር የምቆረጥበት ቦታ ሄድኩኝ። ፀጉሬን ተቆረጥኩ። መረጋጋት ሲያቅተኝ እኔ ቁርስ ምናምን ትቻለሁ። በቃ ውስጤ ቁርስ አይፈልግም ትቷል። በቃ ቁርስ ተወ።
ረሳኸው?
አዎ፣ ቁርስ ተወ በቃ። እና ቁርስ ልብላ ብዬ አንድ የማውቀው ቤት አለ፣ እዛ ቁርስ በላሁ። ከዛ ታክሲ ሳጣ የተወሰነ እስከ አትላስ ጫፍ ድረስ፣ ቦሌ አትላስ ድረስ ሄድኩኝና ከፊት ተሰለፍኩኝ ማለት ነው። ከዛ አይደርስም፣ አይ በእግሬ ልሂድ ብዬ ከፊት ቆምኩኝ ማለት ነው። የሰልፉ ጫፍ ላይ ቆምኩኝ። የሆነ ታክሲ ሁሉንም አልፎ እኔ ጋር መጥቶ ቆመ እና ና ቦሌ ቦሌ ብሎ አስገባኝ እና ገባሁ ታክሲ ውስጥ። ከሹፌሩ ጀርባ ነበር የተቀመጥኩት። አጠገብ የተቀመጠው ሰው ትህትና አበዛብኝ። ትህትና ሲያበዛብኝ ኪሎዬ ደግሞ በጣም መቀነስ ጀምሯል። ሱሪ ሰፍቶኛል፣ ኪሱ ሰፍቶኛል፣ ወገቤ ሰፍቶኛል።
ወፍራም ነበርክ?
በጣም ወፍራም፣ 97 ኪሎ ነበር።
እንዴ!
97 ኪሎ ነበርኩ እና ሱሪ ሰፍቶኛል። የሆነ መንገድ ላይ ተጥሎ አግኝቼው ያደረኩት ነው ይመስለው ሱሪው ራሱ። ያው በቃ እኔ ለእንደዚህ አይነት ነገር ግድ ስለሌለኝ ነው ያደረኩት። እና ትህትና ሲያበዛብኝ ይሄ ሰውዬ ምን ነክቶት ነው ብዬ ቦርሳ ይዣለሁ። በቦርሳዬ ስር እጄን ከትቼ ነካሁት፣ ስልኬ አለ። ከዛ አጣደፉ ለሁለት፣ በዚህ በኩል ሂሳብ ይለኛል፣ በዚህ በኩል ይነካካኛል። ከስነካው ስልኬ አለ። በግራ እጄ ሂሳብ ሰጠሁት እና እዚህ ጋር ትራፊክ አለ፣ ኡራኤል ጋር ስንደርስ እዚህ ጋር ትራፊክ አለ፣ ውረድልን ውረድ አለኝ። አይ ችግር የለውም ብዬ ወረድኩኝ። ስነካው ስልኬ አለ። እጄን ኪሴ ውስጥ ስከተው ለካ ያለው መታወቂያ ነው፣ ስልኬ አይደለም።
እንዲህ ስትነካው የነበረው ስልክ መስሎሃል?
ስልክ መስሎ መታወቂያ ነው ለካ የምነካው። ይሄ digital ኡ ID መጀመሪያ ነበር የወሰድኩት digital ID እና
ጠንካራው።
ጠንካራው ስነካው ጠርዙን ነው የምነካው እና ስልክ ነበር የመሰለኝ። ውስጤ ዘጭ አለ። በጣም ደነገጥኩ።
ያ ሁሉ ፕሮግራም የሰራሃቸው ምናምን?
በሙሉ ፋይሎቼ እና document አስቀምጣለሁ። ትልቅ capacity የመረጥኩበትን ምክንያት ፋይል አስቀምጣለሁ። የሆነ ቀን እንደሚጠቅመኝ አውቃለሁ። በሙሉ ፋይሎቼ ሄዱ።
በስመ አብ።
በቃ በጣም እንትን አለኝ። Text አረኩላቸው መልሼ፣ ጓደኛዬ ሮጬ ያገኘሁት ምናምን text አረኩላቸው እና ልክፈላችሁ፣ ስልኩ አይጠቅማችሁ፣ ስልኩ iPhone ነው።
iPhone ነው።
iPhone ስለሆነ cloud ስለሆነ ቦርዱን ፋይሉ ያለው ቦርድ ውስጥ ነው እና ቦርዱን ብቻ ሽጡልኝ ቢያንስ ስልኩን እንደፈለጋችሁ አልኩት። ከዛ ተስፋ አልነበረውም።
ሊያናግሩን ፈቃደኞች አይደሉም።
ፈቃደኞች አይደሉም። ከዛ በቃ ስልኬ ጠፋ። ልሰራው የነበረውን ነገር ተውኩት። ከዛ ስለ conspiracy ማወቅ አስጠላኝ። Already ማውቀዋለሁ እንዲህ ምን ይሰራልኛል? እኔ ደግሞ እንደዚህ ለማይሰማ ህዝብ እኔ ሰማ አልሰማ ቀሲስ ሄኖክ በዚህ ጨዋ አሉ፣ መምህር ግርማ እዚህ ጋር አሉ፣ መምህር ተስፋዬ አሉ። እኔ እነሱን አይሰሙ እኔ ምን እፈጥራለሁ ደግሞ እኔም ብሎ ብዬ
ሞራልህ መሀል ላይ ጥፍት ያልነውም የተጠፋፋ ነው። በዚህ ነው በቃ።
በቃ ሞራሌ ጠፋ።
አየህ፣ ቀን ጠብቆ እንዳታጋልጠው እሱ ራሱ አንተን ለዚህ ነገር አጋለጠ።
እንደዛ
ሊያፈዝ እንደሚችልም አሁን እየተረዳህ መጣ ማለት ነው። ከልከሌዎስ።
ከዛ በደንብ አፈዘዘኝ። ኧረ በደንብ አፈዘዘኝ።
አይደለ?
በደንብ አፈዘዘኝ ማለት በደንብ በቃ ማየት አልፈልግም። እያየሁኝ ቲቪ እያየሁ ምን እንደሆነ አውቃለሁ። ከጀርባ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄም እንደዚህ ነው። የምታወራው ውሸቷ ነው። የምታወራው double speak ነው። ከጀርባ እንደዚህ ነው ትርጉሙ። ይሄ አይደለም፣ ውሸታቸው ነው።
ቲቪም እያየሁ በቃ አስጠላኝ። ሁሉ ነገር ተገላለጠልኝ ማለት ነው። ግን ሞራሌ ተመታ። ፋይል አልይዝም። ከዛ የሆነች ማትረባ ስልክ ያዝኩኝ። በእሷ ምንም ነገር አልይዝም። ስልክ ነው የማወራው። እንዲያውም አማርኛ text ሲላክባት ሁላ stuck ታደርጋለች። እሰይ እንኳን stuck አደረግሽ ነው ማለት ነው። በቃ በዛ መሀል ተውኩት፣ እርግፍ አድርጌ ተውኩት እና በአመቱ ስልኬ በጠፋ በአመቱ ስልክ ቀየርኩኝ። በመሀል ከአንተም ጋር ተገናኘን ለምን ተውከው ያን ነገር ምናምን ብለህ አወራን፣ ብዙ ነገር ተጨዋወትና እስኪ ጀምራለሁ ብዬ ከዛ ወደ ቪዲዮ መስራቱ በዛ ገባሁኝ። Still ፈተና አለው እና ከ10 ወር በፊት ነው የጀመርኩት። የመጀመሪያውን ቪዲዮ ስሰራ ፊት ለፊት መጣ መንፈሱ።
ተገፈጣችሁ ፊት ለፊት?
ፊት ለፊት መጣብኝ። በተኛሁበት ፊት ለፊት መጣ።
የዚህ conspiracy ነው የመጣው የዛር ምናምን የሚባለው?
አላወቅኩትም፣ ግን መቶ ተራመደብኝ። መሬት ላይ ነበር የምተኛው፣ እንትን ላይ አልጋ ላይ አልተኛም። መሬት ላይ ትንሽ የብርድ ልብስ ነገር እንዳይቀዘቅዘኝ ሴራሚኩ እሷ ላይ ነበር የምተኛው። መቶ ረገጠኝ፣ አፌን ያዘኝ፣ እንዳልናገር አደረገኝ። በጣም አስጨነቀኝና መተኛት አልችልም። ሰውነቴ የሆነ ሰው እንደቀሰቀሰኝ እቃዣለሁ። በአንድ ሌሊት ከ10 ከ15 ጊዜ በላይ እቃዣለሁ። እነሳለሁ። ከእንቅልፌ ስነሳ እንዳልተኛ ሰው ነው የምሆነው። አሁን ስተኛ ልብ ምት እየቀነሰ ደም እየተረጋጋ አይደል? ጠዋት ስትነሳ ትጨናበሳለህ አይደል? እኔ ስፖርት እንደሰራ ሰው ነው የምነሳው። ደሜ እንደሞቀ አይኔ እንዳፈጠጠ ቀኑ ሙሉ እሳት ሆኜ ነው ሙሉ አይምሮ ይሞቃል እና ሌላ አዲስ ባህሪ ደግሞ ጀመረ ማለት ነው። አይ ዩቲዩብ ችግር አለበት ማለት ነው ብዬ ተውኩት ዩቲዩብ። ከዛ ትንሽ ቆይቼ ሰራ እንደዚህ አይነት ፈተና ሲመጣ ከዛ ራሴ ማጠንከር እንዳለብኝ ገባኝ። ስግደቱን ጨመርኩ። ጸሎቴ
በዚህ አይነት expose እያደረጉ ያሉ ሰዎች ያለምንም ችግር በማድረጋቸው አንተ የሆነ ነገር ልታስብ ትችላለህ እኮ። ምክንያቱም ልክ ልትገለጥ ስትወጣ እንደዚህ የሚፈታተንህ ከሆነ እነዛ ሰዎችስ ምንድን ነው ፈተናቸው ብለህ ልታነጻጽርም ትችላለህ።
በደንብ አዎ። እኔ እንዲሁም አንዳንድ ልጆች አያለው፣ ወንድማችን ዴይ ሰቨንም አለ።
ዴይ ሰቨን።
ዴይ ሰቨን ቲዩብ እና ሚስተር ካምፕም አለ። እንዲያውም ብዙ ነገር ያስተማረኝ ሚስተር ካምፕ ነው እና አለልኝ አለ።
ኤዞፕ ኢትዮጵያ።
ኤዞፕ ኢትዮጵያ አለ እና አንዳንድ ብዙ እንትን follower የሌላቸው አንዳንድ ቻናሎች ደግሞ አንዳንድ ቪዲዮዎች ይመጣሉ እና እንደዚህ እንዴት ነው የሚችሉት ይሄን ሁላ ሰርተው እኔ እቺ ልስራ ብዬ እንደዚህ ከሆንኩኝ ምን አይነት ህይወት ነው የሚኖሩት ብዬ በጣም ተጨነቅኩ ለእነሱ። ከዛ ስግደቴንም ጸሎቴንም ጨመርኩኝ። ከዛ ጸበሉንም እንዲያውም በቃ በቀኑ ሶስት አራት ጸበል ነው የምጠመቀው። ሶስት አራት ቤተክርስቲያን ሄጄ ነው የምጠመቀው። ስግደቱንም ጨመረ ማድረግ ጀመርኩኝ። ስግደቱን ሲጨምር የተወሰነ ማለት ትንሽ ባሰ ደግሞ። ስግደት በዛ ካደረግኩኝ specially 500ን ካለፍኩ ይመጣል፣ እርግጠኛ ነኝ ይመጣል፣ መንፈሱ ይመጣል።
ለምንድን ነው ብለህ አሰብክ አንተ? ስግደቱን ስትጨምር እሱ የሚመጣው ምንድን ነው ብለህ አሰብክ?
አልገባኝም። እና በመሀል ስግደቱን እየጨመርኩኝ መምህር ግርማን መንገድ ላይ ያገኟቸው በአጋጣሚ አወራኋቸው እና ያው ሰው ያስቸግራቸዋል ምናምን እና እኔ ያሳዝኑኛል። ከሰላምታ ውጭ ጥያቄ አልጠይቃቸውም። ሰላም ኖት አባቴ እንዴት ኖት? በዛ በሰፈሬ ማገኛቸዋለሁ። ስለማገኛቸው በተደጋጋሚ ስለማገኛቸው ተሳልሜ ብቻ ነው የሚሄደው እና ሳገኛቸው ያኔ ግራ በገባኝ ሰዓት ነበር እና ለምንድን ነው እንደዚህ መሆነው ብዬ ስጠይቃቸው ቤት ያለው መንፈስ ነው የሚዋጋ አሉ። ቤት ያለው የእናት የአባት የእህቶች መንፈስ እሱ ነው የሚዋጋ እና ምንም አያመጣም እና ያስጠፋብኛል፣ ሀሳብ ይጠፋብኛል ስላቸው ወንጌል ዮሐንስን ማታ ማታ አንዳንድ ምዕራፍ አንብብ ሚስጥር ይገልጥልሃል አሉኝ።
በጣም እውነታቸውን እኮ ነው። እኔ እኮ በቃ በዚህ ነው የምወዳቸው ብቃታቸውን ማርያምን።
በደንብ እኮ ሆኖ አየሁት፣ ሆኖ አየሁት። የሚገርምህ
Specially የግዕዙን ብትችል ደግሞ ዮሐንስ ወንጌል፣ መዝሙረ ዳዊት እነዚህ በስላሴ ስም በእውነት።
የግዕዙ መልእክት ዮሐንስ አለኝ ከልጅነት ጀምሮ የነበር አንብቤው አላውቅም።
ከዛ ትምህርት ቤት አልተማርክም?
ተምሬያለሁ የተወሰነ።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያለ
የተወሰነ ተምሬያለሁ እና በአጋጣሚ አንድ ምዝራዕታ በሚባል ጓደኛ አለኝ። የሆነ ቀን ቤተክርስቲያን እንገናኝና ወንጌል ዮሐንስን የሰባቱ ቀን ጸሎትና መልካ መልኩ ያለበትን ይዘክረኛል። ወስጄ እኔ ቤት አስቀምጨዋለሁ። ወንጌል ዮሐንስ okay፣ ወንጌል ዮሐንስ መጽሐፍ ቅዱስ ላይ ያለው አዎ እያልኩኝ ከራሴ ጋር ነው እኮ የማወራው።
መጽሐፍ ቅዱስ ላይ ያለው ማለት ነው። ከባድ ጸሎት እኮ ነው።
በጣም ከባድ
አንተ እኮ እሱን እኮ አሁን ምን እንደሆነ ስታስበው ንባብ ይመስልሃል እንጂ ታቦት ማለት እኮ ነው። ታቦት በሌለበት አገር በስደት ወደ ግራኝ መሐመድ በነበረበት ዘመንም አብዛኞቹ ታቦቶች እንግዲህ በቤተክርስቲያን መፍረስ ምክንያት እንትን ያሉ አይደል፣ ይቀበራሉ አይደል? ታቦት በሌለበት ዘመን ዮሐንስ ወንጌልን በብራና አዘጋጅተው እላዩ ላይ ቅዱስ ቁርባን ፈትተው አዘጋጅተው እንደ ታቦት ይጠቀሙበት ነበር።
የሚገርም ነው።
በቃ ታቦት በሌለበት ቦታ ላይ ወንጌል ዮሐንስ የሚጸለየውም የሚሰራውም ትልቁን ስራ የሚሰራው እሱ ነው እና በጣም ትልቅ ጸሎት ነው። Normally ዛሬ ጥቅሱን እየጠቀስን እንደምናስተምርበት አይደለም።
በኋላ ነው የገባኝ። ወንጌል ዮሐንስን አንብብሽ አንዳንድ ምዕራፍ ሲሉኝ ቤት ገለጥ ገለጥ እያደረኩኝ አየሁት፣ እዛ ጋር ተቀምጧል። ሳየው ወንጌል ዮሐንስ አለኝ በ7 ቀን የተከፋፈለ ከነ መልካ መልኩ። ከዛ እሱን ሳነብ ነገሮች ቀለል ማለት ጀመሩ። እሱን መጸለይ ስጀምር ነገሮች ቀለል ማለት ጀመሩ። በብዛት ለውጥ የማየው ፊት ለፊት ነገሮችን የማየው ሰይፈ ስላሴ ላይ ነው። ሰይፈ ስላሴ የዘወትሩን የዕለቱና ሰይፈ መለኮት አይቋረጥም። ያው በቃ እንትን ይዤ አይቋረጥም እሱ እና ቢያቅተኝ ቢያቅተኝ ከፋፍዬ ተንፏቅቄም ቢሆን አደርሰዋለሁ እንጂ አይቀርም። እና የሆነ ነገር ይመጣልኛል፣ የሆነ ነገር ይገባኛል፣ ወይ የሆነ ነገር አቋርጬ even ጸሎቱን የምጽፍበት ቀን አለኝ። አንዳንድ ነገሮች ጻፍ ጻፍ አድርጌ እስኪ ቆይ
ያነበብከውም አይጠፋም፣ የረሳኸውንም ታመጣዋለህ።
ሁለቱንም ከጨረስኩኝ በኋላ እና አንዳንዴ እንደ መረበሽ ድረስ ከመረበሽ ድረስ ሀሳቤ ከመብዛቱ ብዛት ይረብሸኛል እና ጻፍ ጻፍ አድርገዋለሁ። አሁንም ጸሎቴን እያቋረጥኩ ጻፍ ጻፍ አድርገዋለሁ እና ብዙ ነገሮች ከዛ ነገሮች መስተካከል ጀመሩ። ከዛ ቪዲዮ ቶሎ ቶሎ መስራት ጀመርኩኝ እና ያኔ ባገኘው ሰዓት ነገሮችን ጻፍ ትለኝ ነበር። ጻፍ፣ አጀንዳ አዘጋጅና ጻፍ ትለኝ ነበር እና ከአጀንዳዎች እያወጣሁ የጻፍኩበትን ከዛ ማቀውን እሱ ላይ የ8 ደቂቃ ቪዲዮ ለመስራት የ8 ሰዓት research ያስፈልገዋል። በትንሹ 8 ሰዓት እና ሰው ማሳሳት የለብኝም። እኔ የማውቀውን ነው እንጂ የማሳየው እኔ ፍጹም ሰው አይደለሁም። እና ሁሌ እንደምለው በቪዲዮዎች መጨረሻ ራሳችሁ research ስሩ እና ራሳችሁን ጠብቁ ብቻ ነው የምለው። የማውቀውን የማየውን የገባኝን ነው እና ለሁሉም ያው ማለት ሁሉም ሰው በሚገባው መልኩ ነው ለማዘጋጀት ሞክረው፣ ጠንከር ያሉ ቃላቶችን ላለመጠቀም ሞክራለሁ እና ከዛ ቪዲዮዎች ማዘጋጀት ጀመርኩ። ከዛ ጥሩ ሄደ፣ ጥሩ እየሄደልኝ መጣ። ፈተናው አለ። በቪዲዮ መሀል ይጠፋብኛል፣ የማወራው ነገር ጠፋ፣ ተዋዋለሁ። አንዳንዴ record አድርጌ የጨረስኩትን ፋይል ያጠፋብኛል ከስልኬ ላይ፣ እያየሁት አይከፍትም፣ አያጫውትም፣ play አይልም። ፋይሎች ያጠፋብኛል። ርዕሱ ምን እንደሆነ thumbnail ኡ ምን እንደምጽፈው ይጠፋብኛል። ግን በቃ በትግል አለን ይኸው ቪዲዮዎች አዘጋጃለሁ በዛ መልኩ።
ይገርማል። አሁን እንግዲህ ከመጀመሪያው ከራሴ ባህሪ ነው የተነሳሁት ስትል ራስህን ማየት ትወድ ነበረ ወይስ ድንገት የራስ ባህሪ ስለሚያስደነግጥህ ነው?
በኋላ ነው ራሴን ማየት የጀመርኩት።
ትወደው ነበር ባህሪህን? ለምሳሌ ተንኮል ሰርተህ ትደሰት ነበር?
አልደሰትም፣ ግን ቤት ውስጥም በሰፈርም ማንም ሰው የሚወደኝ ልጅ ነበርኩ። ባህሪ ወጣ ያለ ነው። እንትና ተኛ ከተባልኩ ተኛለሁ፣ ውጣ ከተባልኩ እወጣለሁ፣ አታርግ ከተባልኩ ተገርፌ አላውቅም። እና አንዳንዴ አብሮኝ ያደገ አጎቴ ልጅ ነበር። እሱ ስለሚያስቸግር ቤት ውስጥ እንዳያዳሉ እሱ ሲገረፍ ገረፍ ነበር እንዳይቀርበት ተበይ
አብራችሁ
አብረን እሱ ሲለጠለጥ እኔም በቃ አይቀርልኝም እና እሱ የተገረፍ ካገኘው ተንበርክኬ እጠብቃለሁ ለመገረፍ። አይታኝ አንዴ መታኝ ትሄዳለች እናቴ ማለት ነው። እና በእሱ ባህሪ ይመስለኛል ሰዎችን በልቤ ሳይሆን በአይኔ ነበር የማያቸው። በኋላ ላይ ሲገባኝ በኋላ ላይ ለካ ልብ ይሸውዳል። ሸወዴ ብዙ ከሸወዴ በኋላ የተማርኩት እሱና በአይኔ ነው ማየው። ነገሮችን ለማመዛዘን ሞክራለሁ፣ ግን እውቀት አልነበረኝም ለማመዛዘን እና አብዝቼ ታላላቆቼን እወዳለሁ፣ ታላላቆቼን አከብራለሁ እና ከትልቅ ሰው ጋር መዋል እወዳለሁ። እና የሆነ ነገር ከነገርከኝ፣ የጠየቅኩህን ነገር ከመለስክልኝ ከአንተ ጋር አልለይም። ከአንተ ጋር ተጣብቄ ነው የምውለው። አንተን መጠየቅ የምፈልገውን ነገር ጠይቄህ አንተ ጋር ያለውን ነገር ወስጄ ካልጨረስኩ አልለያይም ከአንተ ጋር። ወር ፈጀብኝ፣ አመት ይፍጅብኝ እና እሱ ነገር አሳደገኝ። ከዛ ራሴን ማየት ጀመርኩኝ። Okay፣ እንደዚህ አይነት ባህሪ ነው እንዲህ ያለኝ። ምንም ነገር ቢበላሽ፣ ምንም ነገር ቢጠፋ ቤት ውስጥ እኔን ነው የሚጠሩኝ። እንዴ መቸለት ቤት ውስጥ እንደ ጨዋታ ተነሳና ዲሹ ተበላሽቷል ቤት እና አሬ ነገር አታሰራውም አታስተካክሉም ትለኛለች። ምንም አይሰራልሽም ቴሌቪዥን፣ ዩቲዩብ አለሽ አይደል? ትምህርት ብታዳምጪ በሰዋል አመል ሆኖ ቤት ውስጥ ያው ቴሌቪዥን ጣዖት ነው። ከፍተህ ቁጭ ሲበራ ስላየው ብቻ ደስ ይልሃል። እና ምንም እኮ አይሰራልሽም አሰራ ብያለሁ አሰራ አለች። እንዲያውም አጎቴ አንተ እኮ በ10 ዓመት ዲሽ የሰራህ ነህ አይደለም ይሄ የውጭ ዲሽ በሳፋ የተሰራ እኮ ዲሽ ሰርተሃል እንዴት ያቅታል አለኝ። እኔ እባክህ ጠፍቶብኛል አልኩት። እና ያ የነበረው ፍላጎት አድጎ ነው እዚህ ያደረሰኝ።
አድጎ ነው።
እዚህ ያደረሰኝ።
እስቲ ወደ conspiracy ው እንግባ። ካጋለጥካቸው conspiracy ውስጥ በጣም የሚገርሙኝ እነ ኤለን መስክ የሚሰሯቸው ስራዎች አሉ። በተለያዩ በኮስሞቲክስ ላይም በምናምን ላይም በእነ ትራምፕም በነ ጆ ባይደን ፊት ላይም የሚሰራ ብዙ ነገር አለ። እሱ እንዳለ ሆኖ ለምንድን ነው?
እሱ እንዲያውም ግልጽ ነው፣ obvious ነው፣ በጣም ሰው የሚያየው ነው።
በጣም ሰው የሚያየው ነው። ወደ ውስጥ አለ ሌላ በምግብ፣ በልብስ ላይ፣ በትምህርት ቤቶቻችን ላይ፣ በተመሳሳይ ጾታ ኃጢአቶች ላይ የሚሰሯቸው ህጋዊ ለማድረግ የሚሞክሯቸው ነገሮች አሉ። በየትምህርት ቤቱና በየመስሪያ ቤቱ በ meditation ላይ፣ meditation እንዲያውም በዩኒቨርሲቲ ደረጃ እኮ አሁን በውጭ ሀገር meditate ማድረግ እንዲያውም ግዳጅ ሆኖ መጥቷል። እንደ ግዳጅ ስትገባ እንደ meditation የተወሰነ ወር ስልጠና አዎ።
እንደ mandatory course ትወስዳለህ።
እና ይህንን አይነት አሰራር legal እንዲሆን ወይም ደግሞ ተቀባይነት እንዲያገኝ፣ እንዲያውም ከዛም አልፈው ያለሱ መስፈርት ምንም ነገር ማድረግ እንዳይቻል አድርገው እየሰሯቸው ነው። እና ይሄን ምን ትላለህ እስኪ?
አላስተዋልነውም እንጂ አላስተዋልነውም እንጂ እነሱ legal አድርገውታል። ቆዩ legal ካደረጉት። ከቪዲዮዎቼ ማለት playlist አለኝ፣ በመልካም ምግባር ውስጥ ኃጢአትን መሰወር የሚል የአቡነ ሽኖዳ ሳልሳዊን፣ እሳቸው የዲያብሎስ ውጊያዎች የሚል መጽሐፍ አላቸው። ከዛ ላይ ነው ያገኘሁት። እና ሁሉም ነገር በመልካም በሚመስል ነገር ውስጥ የተሸፈነ ነው። መርዝ ምን ነበር ውስጡ መርዝ ያለው ከላይ ስኳር፣ coated sugar ነው የሚሉት፣ እንደዛ ነው አብዛኛው ነገር። እና ከሰራኋቸው በጣም የሚገርመኝ፣ አሁንም የምገረምበት፣ አሁንም ብዙ ያዘጋጀሁት ያለኝ በምግብ ዙሪያ ለምንድን ነው እነዚህ ሰዎች ምግብ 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 ምንድን ነው? ለካ ሰው የሚበላውን ነገር ይሆናል። የሚያወፍር ምግብ ከበላ ትወፍራለህ። ሸንቀጥ የሚያደርግ ምግብ ከበላ ትሸነቅጣለህ። ምግብ ኃይል አለው፣ energy ነው። አሁን እንዲያውም ማን ነበር አንድ ወዳጅ ሲያወራኝ check አላደረኩትም እንጂ መጽሐፍ ቅዱስ ላይ እኮ ስለ ምግብና ስለ ምሳና እራት ነው እንጂ ስለ ቁርስ አልተጻፈም ይለኛል። እና
ስለዚህ breakfast ጾምን መስበር አይነት
ለካ breakfast break ን ጾምን ማፍረስ ነው ከእንግሊዝኛው ቃል ስትነሳ። እና ቁርስ በልተህ ስትወጣ ይጫጫናል። ለካ ቁርስ የተፈጠረበት ምክንያት ጠዋት ጸበል እንዳትጠጣ ነው። ጠዋት እንዳትሳል፣ ከበላ ቤተ መቅደስ መግባት አትችልም።
ኪዳን በኢትዮጵያ ባህል ስታየው አጠቃላይ ቁርስ ያበላሻል።
ቁርስ የሚሆን ነገር አይደለም። እና እንዴት ነው ቁርስ በላ ሌላ ሰው ነኝ አሁን እቀየራለሁ ማለት ይጫጫነኛል፣ እንቅልፍ እንቅልፍ ይለኛል። ባለፈውም እንዲያውም አንድ ወዳጄ ቤት ሊጠይቅ የመጣና ቁርስ በልተን ተጫውተን ድጋሚ እንቅልፍ ወሰደኝ። አዳሬን በሰላም እኮ ነው ያደርኩት፣ አምሽቼ አልተኛውም። እና የምግብ ኃይል ከፍተኛ ነው። ይህን ያውቃሉ እነሱ፣ እኛ ግን አናውቅም። እና እያንዳንዱ ምግብ especially የሚታሸገ ምግብ ምንድን ነው ያደረጉት?
Pasteurized የሚሆኑ እነዚህ ኬሚካል
Organic ኦቹን ተፈጥሯዊ ምግቦችን system ፈጠሩና በመንግስት ቁጥጥር ስር አድርገው አሁን Europe እንዳለው ሰውን consumer society ያደረጉት፣ ተጠቃሚ ብቻ ያደረጉት። አያመርትም፣ የጓሮ አትክልት የለውም።
ደሞዝ ይቀበላል፣ ይገዛል። ከሱፐር ማርኬት ገዝቶ ይገባል። የታሸገለትን የተሰራ ምግብ ብቻ ይበላል። Even ቤቱ እንኳ ራሱ አያቀርብም። ቤቱ ራሱ አያዘጋጅም።
አያዘጋጅም እና even ትክክለኛውን taste አያውቁትም። እና በአንድ አጋጣሚ ለስራ ወደ ቻይና ሄድኩኝ እና ሙዝ አቀረቡልኝ እና ሙዙ በጣም ያምራል። ፍጹም ቢጫ color ነው። ሙዝ ቢጫ አይደለም፣ ጥቁር ነገር አለው፣ የሆነ የደረቀ ነገር አለው። ባይደርቅም ጥቁር color አለው እና ላጥኩትና ቀመስኩት። ሳሙና ሳሙና ይላል።
ሲቆረስም ቶሎ አይቆረስም።
አዎ፣ እና okay የሆነ taste ወጣ ሲልብኝ ግራ ገባኝና ምን በላውን በልተን ከጨረስን በኋላ ልበላው ስገልጠው ጠቁሯል ሙዙ፣ ፍጹም ጥቁር ሆኗል። እና GMO Genetically modified ነው።
GMO።
ጂኑን ዘረመሉን ያዳቅሉትና እነሱ የሚሰጡን ዘር ብቻ ነው የምትጠቀመው።
ፍሬ አልባ።
ፍሬ አልባ እና ፍሬ የሌለው ምግብ አድርገው
እኔ ፓፓያ አጋጥሞኛል። ፍሬ የሌለው ፓፓያ። እንግዲህ ፓፓያ በጣም ብዙ ፍሬ ካሉት ውስጥ ፍራፍሬዎች ውስጥ አንዱ ነው።
በጣም ብዙ ፍሬ አለው።
ስትከፍተው ብዙ ፍሬ ነው የሚወልደው። የለውም። ይሄ ደግሞ
ፓፓያ even ፍሬው መድኃኒት ነው፣ ለሆድ ቁርጠት ይጠቀሙታል አባቶቻችን።
ትውልዱም እኮ ፍሬው የመከነ እኮ ነው። አንተ ምን ያህል ግን ሁሉን ነገር ፍሬ አልባ እንዳደረጉት ግን አይተሃል? ይገርመኛል።
እያንዳንዱን ነገር እንደዛ ማድረግ ነው የሚፈልጉት። Even የሰዶም አጀንዳ push የሚደረግበት ፍሬ አልባ እንድትሆን እና
ፍሬ አልባ እንድትሆን በእንትን በጉዲፈቻ እንዲያሳድጉ ነው አይደለም የሚፈለገው።
የሚፈለገው።
እነሱ ይጋባሉ ወንድና ወንድ ወይ ሴትና ሴት። ከዛ ግን ልጅ የሚያሳድጉት በጉዲፈቻ።
በጉዲፈቻ ነው። እና እንዲያውም chant ኣቸው ይሄ የመፈክራቸው እነዚህ Pride Month ብለው የሚያዘጋጁት እነዚህ ሰዶማውያኑ ምን ነበረ እንግሊዝኛው ወደ አማርኛ ሲመጣ ቀጥተኛ ትርጉሙን አላውቀውም፣ ግን ልጆቻችሁን ብቻ ስጡን ነው የሚሉት። እኛ queer ኦች ነን፣ ወደ ልጆቻችሁን የመጣ ነው፣ ልጆቻችሁን ብቻ ስጡን፣ እኛ እናንተ አንፈልግም ነው የሚሉት። ልጆች ላይ ነው መሰረት መጣል የሚፈልጉት። ልጆችህ ላይ ከተሰራ ልጆችን መቆጣጠር የሚችል ነገን መቆጣጠር ይችላል።
የነገ ዓለም ተረካቢ።
ከ30 ዓመት በኋላ ይህን ትውልድ እኮ ብታየው maybe በጣም የተሰራበት ቦታ ላይ ስታያቸው አሁን ዜሮ ነው የሚገቡት እኮ።
ዜሮ ናቸው።
ይመክናሉ።
እንዲያውም አንዳንዴ ማለት በቤተ ክርስቲያን ምን አየው መሰለ፣ ቦታውን መጥቀስ አልፈልግም፣ ግን ከዚህ ከአፍሪካ ጋር የመጡ አሉ ወንድሞቻችንና የሰዶም ባህሪ ይባቸዋለሁ። የግብረ ሰዶም ባህሪ ይባቸዋለሁ ማለት እኔ አውቄ አዋቂ ሆኜ ምናምን ሳይሆን ማለት ድሮ መንፈሱ ከመጋለጡ፣ ድሮ ጸበል ከመጀመሪያ በፊት የሰዶም መንፈስ ያስቸግረኝ ነበር፣ ያስጨንቀኛል። ማለት ማስጨነቅ ነው። እና አንዳንድ ሰዎች ያፈጡብኛል፣ ወንዶቹ ነው ያፈጡና ግራ ይገባኛል። ለምንድነው ያፈጡብኝ? እና ያስጨንቀኛል በጣም በህልሜ ይተናነቀኛል። እና ነግሬሃለሁ፣ አንድ ጊዜ በህልሜ ምን አየሁ? ተኝቼ ቁምጣ ያደረገ ሰውነቱ የፈረጠመ ወንድ እያባረረ፣ ከዛ በሰዶም አይኑ የበላ የቡዳ መንፈስ ይኖራል።
ሴት ዛር ነበረች ማለት ነው አንተ ውስጥ፣ ሴት ዛር ጥላ እሷ ነች የምትስበው
እሷ። እና ያ ነገር ስለነበረ እኔ ጋ አሁን እንኳን የለም። ያ ነገር ስለነበር በቀላሉ ተረዳሁት። እና ያ ሀገር ለ32 ዓመት lockdown ውስጥ የነበረ ሀገር ነው፣ የታሸገ ሀገር ነው። እና የሴት ባህሪ ነው ያላቸው፣ እንደ ሴት ነው የሚያወሩት። Body የሰውነት ቋንቋቸው እንደ ሴት ነው ሲራመዱ። ይቅርታ ለአማርኛ ግን መቀመጫቸውን እያወዛወዙ ነው የሚሄዱት ወንዶቹ። የተጣበቀ ሱሪ ነው የሚያደርጉት። አንድ አይደለም የገጠመኝ፣ ሁለት አይደለም፣ በጣም በተደጋጋሚ ነው የገጠመኝ። እና ችግር አለ እዛ አካባቢ፣ እንደዛ አድርገዋቸዋል ማለት ነው።
እንትኑም ራሱ እነዚህ ሚስጥራዊ ማህበረሰብም እዛ ሄዶ ነው ይሄን ጥናት አጥንቶ እነሱ ጋር ነው አስፋፍቶት ለዓለም ያቀበለው። ዋናው መስፋፊያ ምክንያቱም ከነዛ ሀገር ነው መነሻ የሚያደርገው። ለምን ይሄ ነገር በተፈጥሮ በባህሪያቸው አብሮ የኖረ ነው እንጂ ሰይጣን አይደለም ወይ ደግሞ ሌላ ነገር አይደለም ብሎ ነው የሚያስቡትና ብዙ ጊዜ ማህበረሰቡ ላይ ያገኙት ነገር ማስፋት ይወዳሉ። Specially ባዕድ የሆኑ ነገሮችን።
ባዕድ ነገር ይወዳሉ። እና እኔ ፈረንጅ ሲባል እንደዛ አይመስለኝም ነበር። እና ሰውን artificial ምግብ ተመጋቢ አድርገውታል። እና ሰው ደግሞ ዝም ብሎ ነው የሚቀበላቸው። እና የእኛ ህዝብ ደግሞ organic ነገር ከዚህ ከጉሊት 10 ብር የሚሸጥ እያለ ከሱፐር ማርኬት የታሸገ ቲማቲም ይገዛል። ግራ ነው የምናጋባው እኛ ራሱ ለራሳችን የምናደርገውን ነገር አናውቅም። እና ምግብ ሳይ ለካ ምግብ energy ነው። Even አባቶቻችን በገዳም ለቁመተ ስጋ ነው የሚበሉት። ለምን ነው ለቁመተ ስጋ የሚበሉት? ስጋ ከቆመ ሌላ ነገር አያስፈልግ። ለካ ምግብ የሚያስፈልግ ስጋ ለማቆም ነው። እኛ እምብርታችን እስኪያፎጭ ነው የምንበላው። መተንፈስ እስኪያቅተን እንኳን መጸለይ፣ መስገድ፣ መራመድ፣ ከአጠገብ ከጓደኛ ጋር ማውራት ያስጠላል። ሆድ ከሞላ በኋላ አንዳንድ ሰው ይገጥመኛል። እኔ ሆዴ ከሞላ በኋላ ሰው ያስጠላኛል ይለኛል። እና ምግብ energy ነው። Spiritual antenna የማይሆን ምግብ የምትበላ ከሆነ የመንፈሳዊ አንቴና ይሰበራል። Spiritual አንቴናን መምታት ነው የሚፈልጉት። እኛ አንቴና ነን። ከውስጣችን ከውጩ ውስጣችን ይሰፋል። መንፈሳዊ ሕይወታችን ሰፊ ነው። እና ለምንድን ነው እንደዚህ የሚያደርጉት? ሳይ የአሳማ ስጋ የአሳማ ያልገባበት ምግብ የለም።
ጄላቲን የምትባል እንትን አለቻት።
አዎ፣ ጄላቲን።
ኒኮቲኗ ብዙ ቦታ ላይ ነው።
እሷ አለች።
እኔ ራሴ
ከአሳማ፣ አዎ፣ ከአንጀት፣ ከሸኮና፣ ከልፋጩ እሱ ተጨምቆ እንዴት ነው
waste ተብሎ የሚጣለውን ሌላ ነገር ይሰሩበታል፣
Flavor ይሰሩበታል። እና ምን color ለማድረግ የምግብ color፣ food color የሚጠቀሙት እኔ በጣም የገረመኝ ከበረሮ ነው የሚያዘጋጁት።
ከበረሮ።
ከበረሮ ነው የሚያዘጋጁት እና በረሮን ከ cactus plant የሚባል አለ፣ የበለስ ዛፍ፣ ከዛ ላይ ይለቀምና አድርቀው ፈጭተዋቸው color ነው የሚሰሩት። አንዳንዴ strawberry ወይ እነዚህ color ያላቸው ወይ አናናስ አናናስ ምናምን ቤት ፈጭና color ኡ እንደ artificial ኡ አይመጣም።
ቸኮሌት ነው።
ከየት ነው የመጣው color ኡ? ለካ ከዛ ነው መነሻው፣ ከዛ ነው የሚያመጡት።
ከዛ ነው የሚያመጡት።
እና እኛ ለካ የእግዚአብሔር መንፈስ ቅዱስ ማደሪያ ነን። እግዚአብሔር መንፈስ ቅዱስ ንጹሕ ቦታ በሆነ ቦታ ብቻ ነው የሚያድረው። አንተ በራስ በፈቃድህ በልተህ ራስህን ህንጻ ስላሴን ካቆሸሽክ እግዚአብሔር ካንተ ጋር ምን ይሰራል? የእግዚአብሔር እርዳታ ጥበቃው ይርቃል ካንተ። እግዚአብሔር አይተውህም። እኔ እንደ ራሴ መረዳት ነው የምነግርህ። እግዚአብሔር አይተውህም። በአንድም ሆነ በሌላ መንገድ እንድትነቃ ያደርግሃል ስላላወቅክ። ግን እነሱ ይህን ስራ ነው የሚሰሩት። መንፈሳዊ አንቴናችን የተሰበረ የተመታ ነው። የምንበላው ምግብ በሙሉ የተመረዘ ነው።
ደግሞ አንቀበልም እንጂ እየተነገረንም አንሰማም። አታካብዱ እናንተ ደግሞ።
Addictive material ነው።
ወደን አይደለም እኮ addictive material የሚጠቀሙትና ሳትወድ በግድህ እንደ በዚህ በእነሱ ቋንቋ unconsciously ባልነቃው አይምሮህ ትፈልገዋለህ ያን ምግብ።
ቶሎ እንትናችንን ሰውነታችን
ምን ምን ላይ ደረስኩኝ? Especially በርገር ምናምን እነዚህ ቱና ትበለዋለህ አይደል? አንዴ ወደ ውስጥ ይገባላ፣ ተውከው፣ አወቅከው፣ አይምሮ አወቀ አይደል? ሰውነትህ ይፈልጋል፣ crave ያደርጋል፣ አሁንም ይፈልጋል። ወጥቶ ያላለቃል እንደ መንፈስ ማለት ነው። ውስጥህ ያደፈጠ ምግብ ወተት ተረፈ ምርቱ አለ። ያ ነገር ስላለ ያችን ነገር ይፈልጋል። አሁንም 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 ይፈልጋል። እና ስኳሩ የተበላሸ ነው። እንዲህ ሰዶምና ገሞራ የጠፉበትን
በጣም ከባድ ነው።
የጠፉበትን የድኝ ከሰል ነው መሰለኝ እና እሱን ስኳር ውስጥ ይጨምሩታል።
ስኳር ውስጥ የጨመሩ ነው።
ይጨምሩታል። የሚያበሉ ማለት ስኳር በባህሪው even ስታቀልጠው ቤት ውስጥ ገዝታችሁ አቅልጡትና ቡኒ ነው color ኡ። ስኳር ነጭ አይደለም። ስኳር እንዲነጣ በፋብሪካ ውስጥ sulfication የሚባል system አለ። Sulfication sulfur ማለት ነው። ሰልፈር ማለት ድኝ ነው። በዛ ውስጥ እንዲያልፍ ያደርጉታል። አሁን ድኝ ያለበት ቦታ ሰልፈር ብለው ጉግል ቢያደርጉት ዩቲዩብ ላይ እና ያለበት ሰዶምና ገሞራ የጠፉበትን ቦታ አሁንም በአርኪኦሎጂ ጥናት ሰልፈሩን አውጥተው ሲያቃጥሉት ይቀጥላል፣ ይነዳል። እና ራሳችን ነው የምናቃጥለው። ጤናማ አይደለም
ይመስለኛል። ግን ይሄ እንደ ቅጣትም ነው። ሙሴ ታቦተ ጽዮንን ሊቀበል ተራራ ሲና ተራራ ላይ ወጥቶ ያችን ጽላቱን ይዞ ሲመጣ ህዝቡ እያመለከ አይደል ያገኘው? ደንግጦ ጽላቱን ምኑ ላይ ወረወረው ይላል? ጣዖቱ ላይ። ጣዖቱ ድቅቅ አለና ዱቄት ሆነ። ያንን በጥብጦ አጠጣቸው ይላል ወርቁን፣ የጣዖቱን ወርቅ። ሳስበው እንደ ቅጣት አይደል ያደረገው? እንዴት ይሄን ታመልካላችሁ? እግዚአብሔር ለእናንተ ነፃ አውጥቷችሁ ከዛ ከግብፅ ወጥታችሁ ብሎ ተናዶ አይደል ያጠጣቸው? ልክ አሁንም ደግሞ እግዚአብሔር እኛን እንደ ቅጣት ነው ማስበው። ይሄንን ሰልፈሩን ምኑንም ግብስብሱንም ስንበላ እኛም አናስተውልም። ተመሳሳይ የሆነ ነገር ነው እየተደረገ ያለው።
አግበስባሽ ሆነን፣ ሆድ አምላክ ሆነን እና
ደግሞ አምጣ አምጣ የሚል ኬሚካል ይጨምሩበታል።
ውስጡ Addictive material፣ ሱስ የሚያስይዘው material እሱ ነው። አምጣ አምጣ ይልሃል። እና አንዳንዴ ራሴ ምን ሆኜ አገኘዋለሁ መሰለህ? በልቻለሁ፣ ሆዴ ሞልቷል፣ ጠግቤያለሁ። ምግብ ይፈልጋል ውስጤ። እንዴ ማን ነው ምግብ የሚፈልገው? ሆዴ እኮ ሞልቷል፣ ወዴት ልሄድ ነው ከዚህ በላይ? እና ራሴን መግዛት ያቅተኛል። መብላት እኮ ነው። እና በልቼ የሚያስጨንቅ ደረጃ ስደርስ ሞላ ይለኛል። ሞላ በቃ እዛ ደረጃ ምግቡ ደረቴ ጋር ከደረሰ በኋላ ያቺ ሰዓት መጸለይ አልፈልግም፣ ሞራል የለኝም።
ስለዚህ እንዳትጸልይ ነው።
ቆም ይደክመኛል፣ ሰውነቴ እግሬ ይንቀጠቀጣል፣ ሀሳቤ መሰብሰብ አልችልም። ስግደት አይታሰብም። በራሴ ፍላጎት እኮ ነው፣ ራሴን እኮ ነው ወጥመድ ውስጥ የከተትኩት። እና ምግቦቻቸው አብዛኛው እውነት ዝም ብሎ ወቀሳም ሆነ እንደበ 98% የተጨመላለቀ ምግብ ነው። Especially የታሸገ ምግብ ወደ ሀገራችንም ብዙ አሉ። የጾም ነው ተብሎ የሚሸጥ እንዲያውም ቪዲዮ ሰራውበታል። ቅመም አለ እና እነሱ ሆን ብለው አለ።
የሆነ የሰራበት ቪዲዮ አለ።
አዎ። እንዲያውም እነሱ የወጥ ማጣፈጫ ቅመም ነው።
በወጥ ማጣፈጫ። ኧረ ስለሱ
ገበያው የሚደራው አብይ ጾም ሲመጣ ነው። እና ጦርነቱ ከማን ጋር ነው? ሙስሊሞች ሲጾሙ ስጋ ይበላሉ፣ ፕሮቴስታንቱም እንደዛው። የእኛ ጾም ነው አይደል? ከስጋ ርቀህ፣ ሰውነትን ከሚያዳብሩ ነገሮች ርቀህ፣ ራስን ስጋን ጎድተህ የምትጾመው የእኛ ጾም ብቻ ነው፣ የሌላው አይደለም። እና ምንድን ነው ይሄ ነገር ገበያው የሚደራው ለምንድን ነው? እንዲያውም በአሁኑ የአብይ ጾም ነው ይሄን ነገር የሰራሁት እና ጾሙ ከመግባቱ በፊት አዘጋጅቼው ከጾሙ በፊት ነው የለቀቅኩት። እነዚህ ሰዎች ምንድን ነው ሀሳባቸው? እና በልቼው አውቃለሁ። በጣም tasty ነው፣ ይጣፍጣል። እና ሳጣራ ለዚህ ነው እኮ ያውቃሉ፣ እነሱ የሚያደርጉትን ያውቃሉ፣ እኛንንም አናውቀው። እና ሁሉም ነገር በዝርዝር ይጻፋል። ሁሌ ራሳችሁም ለማጣራት እንዲመቻችሁ ኃጢአቱን የሚሰውረው በቁጥር ነው።
በቁጥር ውስጥ።
በቁጥር ውስጥ ነው የሚደብቁት እና ሁሉም ነገር አለ እዛ ጋር። ሶዲየም አለ፣ ሶዲየም አለው፣ ካልሲየም አለው፣ ሁሉም አለ እዛ ላይ።
እስቲ ንገረን ቁጥሩን።
እና እዛ ጋር E631 የሚል አገኘው።
E 631።
E631። E631 ምንድን ነው?
ምን ማለት ነው?
ምንድን ነው ብዬ ብፈልግ ብፈልግ ብዙ ቦታ አላገኘሁትም። ያው እንደዚያ ነገሮች filter ይደረጋሉ ምናምን፣ ግን አንድ ቦታ አገኘሁት፣ ያው ጉግል ላይ አገኘሁት እና E631 የሚባል የኬሚካል ስም ነው። የኬሚካሉን ስም ነው፣ እዛ ጋር ያለውን የማጣፈጫውን ቅመም ነው E631 ያሉት። E631 ከአሳማ ሸኮና የሚዘጋጅ ማጣፈጫ addictive material፣ ሱስ የሚያስይዝ material ያለው ንጥረ ነገር ነው። እና ምንድን ነው ብዬ አጋጣሚ ነው እና ከወዳጄ ጋር ስናወራ ነገርኩትና check አድርጎ ኧረ ጉድ ጉድ አለ ልኬልሃለሁ ይኸው አለኝ። ሳየው ከአራቱ ወንጌላውያን ሶስት ወንጌላውያን መጽሐፍ ቅዱስ ላይ ምዕራፍ 6 ቁጥር 31 ላይ ስለ ምግብ ነው የሚያወራው።
ከዮሐንስ በስተቀር ሉቃስ፣ ማርቆስ፣ ዮሐንስ ነው። ሉቃስ፣ ማርቆስ፣
ማቴዎስ፣ ማርቆስ እና ዮሐንስ ስለ ምግብ ነው የሚያወራው።
እዛው ምዕራፍ ላይ
እዛው 6:31 6:31 አንዱ የዮሐንስ ላይ ይመስለኛል እስከ 6:32 ይወርዳል። እና ስለ ምግብ ነው የሚያወራው ሁሉ እነሱ ያውቃሉ።
ያውቃሉ፣ ሆን ብለው ነው።
ቃሉን እያነሱ የመጽሐፍ ቅዱስን ጥቅስ በቁጥር ቁጥር ውስጥ ራሱ ቁጥሩን የመጽሐፍ ቅዱስን ቁጥር እየደበቁ።
32 ቁጥር ያለበት ቲሸርት ምናምን የቤዝቦል ባስኬትቦል ተጫዋቾች እንደሚለብሱት፣ ከዛ መጽሐፍ ቅዱስ መተህ ዘፍጥረት 3:2 ወይም 2:3 ላይ ስትገባ ያን የሚፈልጉትን አይነት idea እንደሚያመጣላቸው ሁሉ 911 ተብሎ ደግሞ ራእይ ዮሐንስ ምዕራፍ 9:11 ላይ የጥልቁን ሰይጣን እንደ ጓደኛ አድርገው እንደሚጠሩት ሁሉ አሁን ደግሞ ሶስት ስንት?
6:31።
6:31።
6:31። እና እነሱ ኮድ ነው፣ እነሱ እያመለኩ በኮድ ነው የሚግባቡት እና ያውቁታል።
በኮድ ነው የሚግባቡት።
እና ስሙን ባጠራው እኔ መቼስ የተጣለውን መልአክ
አይ በቃ ይገባኛል። እኔ አሁን የወጥ ማጣፈጫ ስትል ብዙ ትዝ የሚሉኝ ወጥ ማጣፈጫዎች አሉ። Just ቁጥሩን ማየት ነው።
አሉ። እኔ እኮ የእኛ ሀገር ማለት ሀገራችን በዚህ በዚህ ችግር የለባትም። ምንድነው ሰው busy life መጥቷል። Busy life ስለሆንክ ሚስትም ባልም ስራ ስለሆኑ አጭር ነገር ቅመሙን አዘጋጅቶ ወቅጠው ፀሐይ ተሰጥቶ ምናምን እስኪዘጋጅ ጊዜ ስለሚፈጅ ያለውን ነገር ለመጠቀም መጀመሪያ busy ነው የሚያደርጉ፣ ከዛ ይሄን ነገር እንድጠቀም ያደርገዋል። እና ያ system ወደ ሀገራችንም ስለመጣ ሰው ሳያስተውል እንዲጠቀም የተደረገው በዚህ ምክንያት ይመስለኛል እንጂ ሰው ፍላጎት የኛ ህዝብ ፍላጎት ኖሮት አይመስለኝም።
አይመስልም።
ግን እነሱ በብዙ ርቀት ሄደዋል። እኔ እግዚአብሔር በሚገልጠው መንገድ ይግለጥልን እንጂ
አንዱ መርማሪ ፖሊስ እንደዚህ ስናወራ በእንጀራ በተበከለ እንጀራ አንዷን አሳስሪያት ከስሻት አሳስርኳት። የተበላሸ እንጀራ ነው የሚሸጠው። ውስጡ የተፈጨ ሰጋቱራ ማን ነው ስሙ ገለባ ምናምን የተለያየ ነገር ሩዝ የተበላሸ ብዙ ነገር እየከተተችበት ብቻ እንጀራው ይሸታል። ቤቷ እሷ የምትበላበት ቡሃቃና የሚሸጥበት ቡሃቃው ጠረኑ አይገናኝም ጭራሽ። እና ምንድን ነው ምን አለኝ ስናወራ ፖሊሱ፣ እየሸወዱን ያሉት ማን ናቸው? ምንም እንኳን እነሱ መክሰስ ባንችልም ወጥ ማጣፈጫ ቅመም የሚሰሩት ሰዎች ናቸው። ለምን ሲባል ሽሮውም ግብስብሱ ነው የሚገባው፣ በርበሬውም ሁሉ ነገሩ በቃ ደስ አይልም። አሁን በርበሬ ራሱ ሲፈጭ አለኝ ሄደን የያዝነው ወደ መፍጫ ማሽኑ ሲገባ ሳይቀነጠስ ከነ እንጨቱ ይገባል። እንደገናም ደግሞ የአይጥ ምናምን አይደል የአይጥ እዳሪ እሱ ሁሉ እዛ ውስጥ ገብተው አይጦቹ ከተጠቀሙበት አብሮ ነው የሚገባው። ጆንያው ስለሚዘረገፍ አብሮ ነው እንትን የሚለው። ከዛ አይጥ ሞታ ከሆነ በርበሬ ውስጥ ገብታ ታፍና ሞታ ከሆነ አብሮ ነው የሚገባው። አያዋትም። እንደው ቢያንስ ለይቶ እንኳን ይከፋል አይደል?
በጣም።
ፊትህን አይቼው ይሄንን አሁን በምንድን ነው የሚያጣፍጡት አለ?
በጣም።
በወጥ ማጣፈጫ በዛ ነው የሚሸውዱናል። እና ሽሮ የሚያማምር በቃ የሚጣፍጥ ሽሮ ነው በየሽሮ መሸጫ ቦታው በየመደብሩ ያለው፣ ግን በማጣፈጫ ነው በቅመም ነው የሚሸወደው እንጂ ሽሮ በጣም የተበላሸ ችግር ያለበት ነው። እቤት የሚቀመም ነው ወይም ምናምናቸው የምናውቃቸው ሽሮ አዘጋጆች ካልሆኑ በስተቀር አስቸጋሪ ነው፣ ከባድ ነው ያለኝ።
በጣም አስቸጋሪ ነው።
ሸዋጁ ምንድነው? ሆቴል ስትመጣ ሽሮ ስታቀርብልህ ይጣፍጣል። ማን ነው የሸወደው? ወጥ ማጣፈጫ።
መቀመሚያዎቿ።
ወጥ ማጣፈጫ ባለሙያዎቹ ብቻ አይደሉም። እንደ ሽሮ ሽሮ ነው፣ ያው ሽንኩርት ከትፈህ ነው የምትሰጣት ለድስቷ፣ ግን እዛ ላይ ማጣፈጫ ይጨመርበታል ነው መሸወጃ ነው፣ ያ cover ማድረጊያ ነው እና ከባድ ነው። እንደ እውነት ጣፍጦ አይደለም ወይም እጃቸው ጣት የሚያስቆረጥም ሆኖ ሳይሆን አጋዥ አለ።
ሁሉንም አንድ አይነት ምን ታደርጋቸው ምግብ ቤቶቹ በሙሉ ተመሳሳይ ሆኑ፣ አንድ አይነት product ነው የሚጠቀሙት። ሁሉም አንድ አይነት ነገር ነው የሚያቀርቡልን።
ትሪደንት ማስቲካ ከልክዬ ነበር እኔ እዛ ላይ የአሳማ ስጋ ጄላቲን አለበት፣ ጦር ማስቲካ ራሱ አለበት ተብሎ መሀል ውዝግብ ነበር።
አስታውሳለሁ።
ጦር ማስቲካ እኮ አሁን የመጣው ነው የድሮ ሳይሆን አሁን ያለው ጦር ማስቲካ ውስጡ ምን አለበት?
እኮ እንደዛ ናቸው።
ጄላቲን፣ የአሳማ ስጋ ኒኮ እንትኑ አለ፣ ቅባቱ አለበት ውስጡ ይሄ የሚጨምሩት
ማለስለሻ ምናምን ይጠቀሙበታል እነሱ ይሉናል እንደዛ እንጂ።
መድኃኒት ራሱ እንደዚህ coated የሆኑ መድኃኒቶች አሉ አይደለ? እንደ ampicillin ውስጡ ዱቄት ያለው cover ኡ ራሱ ከምንድን ነው?
አሳማ ቆዳ።
ቆዳ።
ቆዳ ከአንጀታቸው፣ ከአሳማ አንጀት actually እሱ ከአንጀት ያየሁት እንደዛ ነው። ከአንጀት ነው። አንዳንድ መድኃኒቶች ውስጡ ampicillin ነገር ሆኖ ደረቅ ሆኖ ሲፈጭ ውስጡ magnetic field ያለው አለ። ማግኔት ያለው የተፈጨ ብረት ያለው ማግኔት ስታስጠጋበት እኔ ራሴ ሞክሬው አውቃለሁ።
ይስበዋል።
ይስበዋል። እና ህንፃ ስላሴን ማፍረስ ነው የሚፈልጉት እነሱ።
እኛ አልገባንም። እኔ እግዚአብሔር ይወቀው፣ በጸበል ይውጣ ይውጣ አላውቅም፣ ግን እኔ ደህና ነኝ። አሁን አብዝቼም ጸበል ጠጣለሁ፣ እግዚአብሔር ይመስገን ብዙ ነገሮች ይቃለልልኛል። በራሴ በግሌ ማድረገውን እንደ መፍትሄ በሳይንሱ ምንም መፍትሄ የለውም። ሳይንሱ ለራሱ ሕፃን ልጅ ነው። ዛሬ የደረሰበትን ነው ዛሬ የሚነግረን። ማምነው የምቀበለው ነገር አይደለም። የሆነ ነገሮችን ስለሚያቀልልኝ ለሆነ ነገር እጠቀመዋለሁ እንጂ ለሁሉም ነገር ልጠቀመው አልችልም። በፈቃድህ ፈልገህ መንፈስ እኮ መዋረስ በለው፣ ያ ሳታጣራ አስገብተው ከዛ ካንሰር፣ ደም ግፊት እንዴት ትሰግዳለህ?
የበሽታዎች
እንዴት ትጸልያለህ? ከዛ እግዚአብሔር ልንወቅስ ነው። ጤና ይነፈከኝ፣ ጤና ይነሳኝ። እንዴ አጋብሰን በልተን ጤናችን አተን መጸለይ መስገድ
ከዛ መልሰን ደግሞ መልሰን ማማረር።
ማማረር፣ መጸለይ፣ መስገድ፣ የተጋድሎ ህይወት መኖር ያለብን እድሜ ላይ በሽተኛ ሆነን የሰው የቤተሰቦቻችን እጅ ላይ ወድቀን እንደዚህ ሆነን እንኖራለን።
ይገርማል በጣም።
መፍትሄዎቼ ላይ እንዲያውም ብዙ ምለው አብዝታችሁ ጸበል ጠጡ ነው።
አብዝቶ መስገድ፣ አብዝቶ መጠጣት።
አብዝቶ መስገድና አብዝቶ ጸበል መጠጣት፣ ጧት ጧት ቢያንስ ቢያንስ እንደው ግማሽ ሊትር ሩብ ሊትር ይዞ ከስራ መልስም ውጭም ሲወጡ ይጠጡ። እኔ እንደዛ አደርጋለሁ።
ከባዶ ይሻላል።
ከባዶ ይሻላል።
ቁጭ ዝም ብሎ ተፈላስፎ ከመቀመጥ ቢያንስ መጠጣቱ ያስወግደዋል የተወሰነ።
እንዴ እግዚአብሔር የሚባረክ እኮ ነው ጸበል።
ታዲያ ይሻላል ስል ከምን አንጻር ነው?
እንዴ በጣም ትልቅ ኃይል አለው።
ሰው መፍትሄ ብለህ ስትነግረው ችግሩ ላይ ትኩረት ያደርጋል እና ደግሞ ሰይጣንን አገዘፍ ነው ይመስለዋል። አሁን አንዱ ልጅ ምን አለኝ፣ ከውጭ ነው የመጣው፣ የምክር አገልግሎት ሊወስድ ነው የመጣው እና አንተ መከርከኝ አይደል አለኝ። አዎ አልኩት። እኔ ደግሞ ልምከር አለኝ። እሺ አልኩት እና ወንድሜ አለኝ፣ የአይምሮ ማይግሬን ወይም የአይምሮ የራስ ምታት ጭንቀት ችግር ያለባቸው ሰዎች የሚውጡት መድኃኒት ውስጥ ዚንክ አለው ውስጡ አለኝ፣ ብረት፣ ትንሿ ኩርንችት ሚስማር የምትመስል ብረት አለው። ሚስማሩ ኪኒኑን ስትቆርሰው ውስጡ ብረት አለው አለ። ዝም ብሎ ነው የሚውጡት። አንዳንድ አባቶች ኮርሸም አድርጋችሁ ዋጡት ይላሉ፣ ቶሎ react እንዲያደርግ። ግን ቶሎ react ለማድረግ ኮርሸም አድርጎ ሲውጠው ብረት ከአፍ ውስጥ ያወጣ ልጅ አለ። እና ምንድን ነው አለኝ፣ አይምሯቸው በጣም brilliant የሆኑ ራስ ምታት የሚታሙ ሰዎች በብዛት እንደዛ ናቸው ተብሎ ስለሚታሰቡ፣ ጥሩ ጭንቅላት ያላቸው፣ አስተሳሰባቸው፣ ህልማቸው ምናምን ጥሩ ነው ተብሎ ስለሚታሰቡ ለእነሱ የተዘጋጀው ኪኒን ውስጥ ይሄንን ከተውት አይምሯቸውን read የማድረግ የማንበብ እዚህ ሆኖ የሆነ የመናበብ ነገር ለመፍጠር የሞከሩት ዘዴ አለ። እንዴት እንደሚያነቡት አናውቅም። የእነሱ የሚወጡት ኪኒን ውስጥ ግን ይሄ አለ አለኝ። የሚወጣው በጸበል ነው አለኝ። ጨጓራ ላይ ይቀመጣል፣ ይከማቻል። ከዛ ጸበል ጠጥቶ ነካ አድርገው ሲያወጡት ዝርግፍ ብሎ ነው የሚወጣው። እና የአእምሮ በሽተኛ የማይግሪን ችግር ያለባቸው ሰዎች ራሳቸውን ጸበል እያስመቱ ጸበል እየጠጡ ቢድኑ ቶሎ ይፈወሳሉ። አይምሯቸውም brain wash ወይም ደግሞ mind control አይደረግም ነው ያለኝ።
እኔ በጸበል መምህር ያላየሁት ተአምር፣ እኔ ሰው ቢነግረኝ የማላምነው ብዙ ተአምር አይቻለሁ። ምንድን ነው የማይወጣው በጸበል መምህር? ምንድን ነው የማይወጣው? እኔ አይቻለሁ። የመጥምቁ የሸንኮራ ዮሐንስን እምነት ተቀብታ ከማህፀኗ ውስጥ ማህፀንሽ ተዘግቷል ተደፍኗል ተብላ ኦፕራሲዮን የተደረገች ወይን አምባ ማርያም ሲል ጉበት ይወጣላት፣ ጉበት የሚመስል ነገር ትልቅ ነገር ልጅ የሚያክል ነገር ይወጣላት ዳነች። 10 ልጅ ያስወረዳት፣ 10 ልጅ ያስወረዳት፣ 10 ልጅ እየመታባት ዘጠኝ ልጅ መቶባት በ10ኛው የወለደች ልጅ በጸበል ነው። ጸበሏን እየጠጣች እየተጠመቀች ነው። መፍትሄው እሱ ነው። ምንም ማድረግ አትችልም። ሌላ ማለት ሳይንሳዊ መፍትሄ ልትወስድበት አትችልም። ሳይንሱ ለዚህ መፍትሄ የለም። ወይ ተጨንቀሃል ወይ ደግሞ የሚያስቀምጥ አንጀት detox እንዲደረግ አንጀት ውስጥ ያለው ነገር እንዲወጣ የሚያስቀምጥ መድኃኒት ነው የሚያዙልህ። Detox ራሱ ሌላ ችግር፣ እሱ ራሱ ሌላ ችግር እና እሱ ራሱ ሌላ ከሰዶማውያን ጋር የተያያዘ አጀንዳ አለው።
ሌላ ችግር የሆነ ገብቶ ውስጥ የሚሰራው የሚያመቻቸው ነገር ስላለ።
ትንሽ ቃላቶቹ ተጠቅሞ ለማውራት ያስጠላል፣ ግን ከጀመርነው በጨዋ ቋንቋ ግን እነሱ በቃ መቼስ በተከለከለ መንገድ እግዚአብሔር የፈቀደው አለ ሩካቤ የሚፈጸምበት ዘር የምታስቀጥልበት፣ እነሱ ሁሌ ዲያብሎስ የተከለከለውን ነው እና ሲያስተምሩ ራሱ እንዳረጋቸው even በራሳቸው theory አምላኩን ስለጠየቀ ነው ብለው ነው በኩራት የሚያወሩት።
በስቲ በጨዋ ቋንቋ ትንሽ አትብሉ የተባሉትን እንዲበሉ እንዳረጋቸው።
አምላኩን ስለጠየቀ ነው እንጂ ዋሽቶ ነው ወይ ደግሞ እንትን ብሎ ነው አይሉህም። ጥፋተኛ አይደለም አምላኩን ስለጠየቀ ነው ይላሉ። አዎ። እና እንዴት ሰው በዛ ጋር እንደዚህ አይነት የተጨማለቀ ነገር ያደርጋል? የበሰበሰ ነገር እኮ የሚያደርጉት ጠረን ስላለው አንጀታቸው ንጹህ መሆን ስላለበት የሚያደርጉበት ቦታ የተከለከለ ቦታ ስለሆነ detox ያደርጋሉ። Detox ማለት የሆኑ ኬሚካሎችን ፈጥረው ትወስደዋለህ። አንጀት ውስጥ ያሉ ነገር በጣጥሶ ሁሉ ነገር ያወጣልሃል። በሽተኛ ነው የምትሆነው አንዴ ሁለቴ detox ካደረግክ በኋላ።
የትኛውን part ጠርጎ እንደሚያወጣው አታውቅም።
የሚጠቅመውን part ም ሊወስዱ ይችላል።
ሁሉን ነገር ነው የሚወስደው፣ ሁሉ ነገር ነው የሚወስደው እና እነሱ normal ነው። እንዲያውም የሆነ ሰዓት ላይ አንድ አብሳላት ነው የአብሳላት የምትባል ልጅ ቲክቶክ ላይ እንደዚህ አይነት አጀንዳ push ስታደርግ ነበር። ሰው ይከተላታል። እንዲያውም አብሳላት ያደረገችውን ነገር አድርጋ፣ አድርግ ያለችውን ነገር አድርጋት ታማ አንድ ምስክርነት አይቻለሁ። ዶክተር እየመከራት እንደዚህ አይደረግም፣ detox የሚደረገው አንዳንድ surgery ከባድ ሲሆንባቸው እነሱ የአንጀት ቁስለት እንደዚህ አይነት issue ዎች ሲመጡ ነው detox የሚያደርጉት even እነሱ እና ለትልልቅ surgery ዎች ዶክተሮች ይጠቀማሉ ይመስለኛል። እንደዚህ አይነት ነገር የሰማው ይመስለኛል፣ እርግጠኛ አይደለሁም። ግን detox ኡን የሚጠቀሙበት ለሰዶማዊ አጀንዳ ነው። ጸበል እየጠጣ እንደዚህ አይነት ህይወት እስኪ ጸበል ጠጥቶ እስኪ ከ5 ሊትር በላይ ጸበል ጠጥቶ የሚያውቅ ሰው ያውቀዋል። ይሄን ነገር ምን እንደሚወጣ ወደ ላይ ወደ ታች የማይወጣ ነገር የለም። እስኪ አንድ ቀን አይደለም እስኪ ሳምንት ጠጣ የማይወጣል ነገር የለም። እሱ እኮ በሽታ ነው። ምን ይሰራል? ምግብ በልተህ ወጣ አይደል እንዴ? ቀሪው ነገር እኮ በሽታ ነው። እሱም ነው ደዌ የሚሆነው እና
ከሃይማኖት ጋርም ይጋጫል።
ይጋጫል።
ለምሳሌ አንዲት ልጅ ምን አለችኝ? በተደጋጋሚ ልቆርብ ሲሄድ period ይመጣል አለች። አይነ ጥላ ነው ስትል አሁንም እንደገና ስትሄድ እንቅፋት ይመታታል። ቁስል ቁስል ካለብህ ደግሞ ደም ከደማ አትቆርብም እና በተከታታይ ለ4 ወር ለ5 ወር ያክል በተለያዩ እንቅፋቶች እንዳትቆርብ ምክንያት መጣና አሁንማ ቆርባለሁ ብላ እንደምንም ብላ በቃ ስትሄድ በህልም ደግሞ ታያት። ያን ሁሉ አልፋ ማለት እንዳትቆርብ ከልክሏት በህልም ደግሞ መጥቶ ዛሬ መሄድ የለብሽም እሺ ምናምን እያለ የሚያወራት የሆነ የምታውቀው ሰው አለ እና ታውቀዋለች። ያን ሰው ግን detail አታውቀውም። ሲነጋ ልሂድ አልሂድ እንዴት በህልም መጣ? በቃ ጨበጣ ውጊያ ወይም ደግሞ በቃ ሁሉ ነገር ሳሸንፈው ደግሞ በህልም መጥቶ በርቀት ሆኖ አትሂጂ እያለ በር መዝጋት ጀመረ፣ መንገድ መከልከል ጀመረ አለች። ታውቀዋለች። መጥፎ ሰው አይደለም ልጁ በህልም የምታየው። ቢጨንቃት ነው በቃ አባቶችን ማማከር ጀመረች። አይ ጸላኤ ሰናይት ይሆናል ችግር የለም አይዞሽ አሏት። ያው በደፈናው እንደዚያ የሚያልፉት። ከዛ ሌላ ጊዜ ተቀበለች። ደስ አላት። ተቀብላ መታ በህልሟ ግን ምን አየች? ሶስት ጊዜ ተቀብላ ሶስት ጊዜ ከላዩ ላይ እርግብ እንደዚህ እርግብ ተነስታ ብር ብላ ሄዳ ጫካ ውስጥ ስትገባ ወይ ወደ ሰማይ ስትሄድ ከላዩ ላይ ተነስታ ስትሄድ አየችና ሲመጣ ነው ጥሩ እንጂ ሲሄድ ጥሩ አይደለም። እርግብና ደንግጣ ስታስፈታ አይ የሆነ ጸጋ ተወስዶብሻል ከአንቺ ብሎ ይሏታል። ቆርቤ ምናምን አላለችም እሷ። ስልክ ተደዋወለንና ተነጋገርን። የኔ እህት በተደጋጋሚ እንዳትቆርቢ ሲከላከልሽ የነበረው እንደገናም ደግሞ እርግብ ካንቺ ላይ ስትሄድ የነበረችው እግዚአብሔር ነው ያልኳት። ሰይጣን ነው ብዬ ሁሉ ስሰግድ ስፋለም እግዚአብሔር ነው። ምክንያቱም period ን የሚያዛባ ምን የሚልም ምን እንኳን አይነ ጥላ የሚባል መንፈስ ቢኖርም ወይም ደግሞ እንቅፋት ሲመታሽ እንዳትቆርቢ የሚከላከል የመሰለሽ ሰይጣን ቢሆንም ሁልጊዜ ግን አይደለም። ሁልጊዜ ሰይጣን ሰዎች እንደዚህ አያጠቃም። በተወሰነ መልኩ ያጠቃሽና ዓላማሽን ሲያውቅ ይርቃል፣ ወይ ደግሞ ስልቱን ቀይሮ በሌላ መንገድ ነው የሚመጣው እንጂ በተደጋጋሚ እንዳትቆርቢ ይሄን ያክል እንደዚህ አይከላከልም። ለምን እንዲነቃበት አይፈልግም ሰይጣን አይደለም። እንደዚህ ካረክማ ትነቃበታለህ፣ እንዳልቆርብ ነው የሚከላከለው እያልክ ይብስብሃል።
ሲደጋግሞ
አንተ ምንድነው ማድረግ ያለብህ? ቆም ነው። አሁን ልጅቷ ቆም ብለሽ ማሰብ ነበረብሽ። እንዴት ነው እግዚአብሔር ነው የምትለኝ አለችኝ። ይቅርታ አድርጊልኝና ቄደር መጠመቅ አለብሽ። ቸኮሌት፣ ጣፋጭ ነገር ምናምን የውጭ pasteurize የሆኑ ነገሮችን የምትበይው ስላት ጊዜ በጣም ነው የሳቀችው። የሳቀችው። ቆርቤ መጥቼ በመንገድ ላይ ሱቅ ቸኮሌት ገዝቼ እገባለሁ። ቆርባ መጣ። ለካ ቅዱስ ቁርባን በምንቀበልበት ሰዓት ሳይገባን ከተቀበልን ከኛ ላይ ሄዶ ለተባረኩ ለቅዱሳን አባቶች ይሰጣል ያጸጋ የሚባለው ይሄ ነው። እርግቡ ያየችው በዛ ነው። እና እንዳትቀበል ሲከላከላት የነበረው እግዚአብሔር መልአክና እግዚአብሔር ነው ራሱ ነው። አንዳንዴ ቆም ብሎ ማሰቡም ጥቅም አለው ነው የምልህ።
በደንብ።
ቄደር ተጠመቀች። ግብስብሱ ያውን ያልከው ማን በላው ነገር የለም አላልክም? ልጅቷ ማትበላው even ቤቷ ዶሮ መስራት እየቻለች ሄዳ ሆቴል ዶሮ አርስቶ ትበላለች። ማታ አላት፣ ሀብት አላት፣ ገንዘብ አላት፣ ንብረት አላት። ብቻዋን የምትኖረው ማለት የምትቸገርበት ነገር የላትም። ጣፋጭ ነገር ትወዳለች። ከዛ ሙጬ መንፈስ አለ ያው እንድትበይ ያደረገሽን መንፈስ ሳትይዢው ለምን ወደ ቅዱስ ቁርባን ሄድሽ አልኳት።
እንደዛ የሚያደርጋት
ከቆረብኩኝ ይወጣልኛል ብዬ ነው። No፣ አመለካከትሽም ራሱ ለመቁረብ ያለሽ አስተሳሰብ ራሱ ትክክል አይደለም። ሰይጣን እንዲወጣልሽ ሳይሆን መቁረብ ያለብሽ ህይወት ለማግኘት ወይም የዘላለም ህይወት ለመውረስ ነው። ስለዚህ አንደኛሽን ወንጌል ተማሪ፣ ኮርስ ተማሪ አልኳት። ሰንበት ትምህርት ቤት ተላከች። ስለ ቅዱስ ቁርባን ተማረች ምናምን ትምህርቶቹን በሙሉ አወቀች። አሁን ፈተና የለም፣ ቅዱስ ቁርባን ትቀበላለች። ፈተና የለም ማለት ሰይጣን አይፈትንም ማለት አይደለም።
ይቀንሳል።
ፈተናዎቹ ወደ እሷ ጋር የሚመጡትን ፈተናዎች መቋቋም ቻለች ነው።
እንደዚህ ይህን ያክል በጣም detail ገብቶ እግሯን ጥፍሯን የሚያነሳ ምናምን ነገር የለም። እና ቄደር በጣም ወሳኝ ነው ለዚህ። አሁን ይሄ ትውልድ ቅዱስ ቁርባን ለመቀበል ስትፈልጉ ምዕመናን፣ እኔ ሁሌ ልናገር የምፈልገው ሳልናገር ሁሌ ምረሳው፣ እባካችሁን ቅዱስ ቁርባን የምትቀበሉ ይሄ ልምድ ያላችሁ እናቶች፣ ወንድሞች፣ አጠቃላይ ክርስቲያን ኦርቶዶክሳውያን ማለት ነው፣ ቄደር ከተጠመቃችሁ በኋላ ብትቀበሉ ጥሩ ነው። ለምን በየቀኑ የምንበላቸው ምግቦች በራሳቸው የየትኛው አይነት ኬሚካልና የየትኛው የተከለከሉ ምግቦች ቅልቅል እንደሆነ ስለማናውቀው ልንቀበል ስንል እንኳን ቢያንስ ቄደር ተጠምቀን ከ3 ቀን በኋላ ብንቀበል ጥሩ ነው ብዬ አስባለሁ። እንደዛ ቢሆን
በተደጋጋሚ እንደዛ ስትል ሰምቻለሁ እና እኔም እንደዛ ነው የማደርገው። በየሳምንቱ የቻልኩትን ያክል በየሳምንቱ ቢያንስ በ2 ሳምንት አንዴ ቄደር ለመጠመቅ እሞክራለሁ። እግዚአብሔር ይመስገን በዚህ አባታችን ቀሲስ ሄኖክ ወልደ ማርያም በየሳምንቱ ቄደር እያዘጋጁ የቄደር መርሃ ግብር ህዝቡን ይጠራሉ። ኑ ይላሉ። 05 ሳንቲም አትከፍሉም፣ ንስሐ በነፃ ግቡ፣ በነፃ ቄደር ተጠመቁ፣ ቄደር ጸበል ተዘጋጅቶ
ሁሉ ነገሩ በነፃ ነው። አንድ ነገር ሳንቲም የሚከፈልበት ነገር የለም።
አንድ ነገር እሳቸው ጋር የሚከፈልበት ነገር የለም።
እኔ እሳቸውን ሳይ አባ መብዓ ጽዮን ነው ትዝ የሚለኝ ዝክር የጀመሩት እና አቡነ ዜና ማርቆስ ገድላቸውን ስታነበው የዝክር አባቶች አይደሉም? በቃ
የእሳቸውማ ተአምር ነው እኮ። ያ ሁላ ህዝብ በልቶ መሄድ እኮ አይመስልህም። በልቶ ተጨምሮ የሰባት ተሰጥቶት ጧፍ አብርቶ
በምግቡ መንፈስ ይያዛል። በምግቡ ራሱ አዳዲስ መናፍስት ይያዛል።
በጣም አይችሉም፣ መብላት አይችሉም። መጥተው በቃ ወይ ይቸገራል። እኔ አንዴ በአንድ አጋጣሚ እናቴ ትመጣለች እና ዝክር በልተን ስንወጣ ከመሀል እናቴን ጠሯትና ግቢ ያሏት ውስጥ። አይ አባቴ ዝክር እኮ በልቻለሁ አለቻቸው። አይ ግቢ ውስጥ ነው ያልኩሽ አሏት። ከዛ ውስጥ ያገለገሉ አገልጋዮች ምናምን ምዕመኑ ከሄደ በኋላ ይዘከራል እዛ እና ግቢ ያሏት። ለምን እንደጠሯት አታውቅም። ገባች። ልክ ስትገባ ላበላብ ሆነች። ዝክር ቀረበ፣ መብላት ጀመረች። መብላት ስትጀምር መጨነቅ ጀመረች ማለት ነው። እና በቃ ግራ ቀኝ ያለው መስኮት የለም እንዴ እኔም ብቻ ነው የሚያልበኝ ልብሴን ትስል አይነጠል አለችኝ አለች አንዱ።
ከአስተናጋጆች ነው።
አጠገብ የሚበሉ ሰዎች አይነ ጥላ ተጨነቃችሁ እንዴ? ለካ እነዛ የተጋለጡ መንፈሶች ናቸው።
የተጋለጡ አይተዋቸዋል።
የተጋለጡ መንፈሶች ናቸው። አዎ ተያይተው ይመስለኛል። እና ነፍሴ ተጨነቀ፣ መውጣት ፈለግኩ አለች። እንደምንም በቃ ቤቱ አይሞቅም፣ መስኮት አለው፣ ሶስት አራት መስኮት አለው፣ ክፍት ነው ከላይ ጣራው ማለት የተወሰነ ንፋስ ያስገባል። እንደምንም ተንሸዋክኬ ከሰው ጋር ተጎትቼ ወጣሁ። ቀሲስ ሄኖክ ሊገሉኝ ነው እንዲያመጡኝ።
ሰው እንደዚህ ስናወራ አሁን በተለይ የሌላ እምነት ተከታይ የሆኑ ወይም ኦርቶዶክስ ላይ ጠንካራ እንትን የሌላቸው ሰዎች የምናወራው ነገር ተረት ተረት ይመስላቸዋል።
አይ ተረት
መጽሐፍ ቅዱስ ላይ ትቢያ ወስዶ የዳነ ለንዕማን መቶ አለቃው ንዕማን አይደለ? እንኳን ምግብ ቀርቶ የሚበላ ነገር ጥሩ ነው። በዚህ ገበታ ላይ ምግብ ቀረበ አይደለ? አንተና ምግቡ የተለያየ ቦታ ላይ ናቸው። ስጋ እዚህ ጋር ነው፣ ምግቡ እዛ ጋር ነው። ከበላኸው በኋላ ግን አንተ ሆኗል፣ አካልህ ሆኗል፣ ተዋህዷል። ከአንተ ጋር ስለተዋሃደ ያንተ ሆኗል አይደለ? እስኪገባ ድረስ ያለውን process አስበው። ባርከ ስታስገባው ደግሞ ያለውን አስበው። የተባረከ ሆኖ ደግሞ ይሄ ዝክር ሲሆን ደግሞ አንተን እንዴት እንደሚሰራ፣ ለምን ምግቡ አንተን የሚሆን ከሆነ ገብቶ ስጋ ላይ ሄሎ ጥቅቅ በቃ ሰውነት ላይ ነው የሚገባው።
ለዚህ እኔ ያው ምስክር ነኝ እኮ። በደንብ።
በጣም ትልቅ ጥቅም አለው የዝክር ምግብ።
እኔ የሚገርምህ መምህር በ24 በ7 እና በ8 ሁሌ ዝክር ከበላ የዛ ቀን ዝክር ከበላው ችግር አለ። ቁጭ ብዬ እየበላው ወደ ላይ ወደ ታች አጣድፈ አቋርጬ ነው የምሮጠው። የአቡነ ተክለ ሃይማኖት ቀን፣ የስላሴና የአባ ኪሮስ ቀን ሁሌ ነው እንደዛ መሆኑ። ቁጭ ብዬ አንዴ እስከ ጎርስ ነው የምጠብቀው። አውቃለሁ እንደምወጣ ወዲያው ነው የሚያጣድፈኝና እንዲያውም እንደ አትሌት ማለት ቆሜ ነው የምጎርሰው ለመሮጥ አውቃለሁ እንደምድንና እኔ ምን አገባኝ፣ እኔ ቢያመልጠኝ አያገባኝም፣ እኔ ልዳን እንጂ።
ታች በሌላ በሌላ ያጣድፍ
እና የንፍሮውን ከጠጣው አንድ ነገር እኮ ነው ሄጄ ዳቦ ከተቀበልኩ
የንፍሮ እኮ በቃ ራሱን የቻለ እንትን ፋርማሲ የሚያዘው አይነት እንትን ሽሮፕ አለ አይደለ? በቃ እኔ የንፍሮ ሽሮፕ ነው የምለው።
ያሰክራል እኮ።
መንፈሳዊ ሽሮፕ ነው የምለው።
በደንብ ትሰክራለህ። የንፍሮ ንፍሮ
ጉንፋን የያዘው በአገልጋይ በሙሉ የንፍሮ አይጠጣ ዝም ብሎ።
በደንብ ነው ተነቅሎ የሚወጣው።
ጉንፋን ስለ ይሄ የንፍጥ ጉንፋን ሳይሆን አጠቃላይ የሚዘጋጋ ነገር አለ አይደል? የንፍሮ ውሃ በጣም ፍቱን ነው፣ ግን ካመንክ ነው። ይሄ በመጽሐፍ ቅዱስ ውስጥ ያለ ነገር ነው። የቅዱሳንን ልብስ ቆርጠው ወስደው ድነዋል። ጥላቸው ፈውሷቸዋል። ትቢያቸውን ወስደው በቃ በትንንሽ ነገሮች ተፈውሷል። ሰው ካመነ ይሆናል። የአቡነ ዜና ማርቆስ ገድል ሳነብ ለእሳቸው ዝክር ተብሎ የተዘጋጀን ድፍድፍ ጠላ አለ አይደል አተላው፣ እሱም እንኳን ወስዳ ቀምሳ አጋንንት የወጣላት የጮኸች ሴት አለች ይላል ገድሉ ላይ። By the way በመጽሐፍ ቅዱስ ውስጥ ተአምራት የበዛበት ወንጌል የማርቆስ ወንጌል ነው። ከገድላት ውስጥ ደግሞ ተአምራት የበዛበት የአቡነ ዜና ማርቆስ ገድል ነው።
የሚገርም ነው።
ከአዲስ ኪዳን ውስጥ የጸሎት መጽሐፍ የሚባለው የዮሐንስ ወንጌል ነው። ከብሉይ ኪዳን ውስጥ ደግሞ መዝሙረ ዳዊት ነው አይደለ? በጣም በጣም ራሱን የቻለ በዓመተ ምሕረት ውስጥ የታደልንባቸው የተሰጡን አዳዲስ እንዲያውም ተሻሽለው እግዚአብሔር አሻሽሎት ጨምሮበት ሁሉ የሰጠን ብዙ ሀብት አለ። አልተጠቀምንበትም።
በጣም ብዙ አልተጠቀምንበትም። እንዲያውም በዝክሩ የምናላግጥ እንዲያውም እንበዛለን። ማለት እኔ ቀሲስን ሳያቸው ቀሲስ ሄኖክን ያን ሁላ የሚያሸክሙ፣ የሚያበሉ፣ የሚያጠጡ ለጎረቤት ለታመመ እንድትሰጥ ነው። አንዳንዱ እዛ ደፍቶ መሄድ አለ።
አዎ።
በጣም ነው። እንዲያውም እኛ በቃ ለቅመን እንበለዋለን መሬት ላይ የወደቀው ነው ለእኛ ይሆናል። እኔ ለራሴ አንዳንዴ እፈራና የደከመኝ ቀን ምናምን ከሆነ ንፍሮዬን በሃይላንድ ዳቦዬን ምናምን ይዤ ቤቴ ነው የምበላው። እዛው በቃ እንዳረገ ያድርገኝ ብዬ ማለት ነው። አልችልማ መንገድ ላይ።
አንዷ ምን አደረገች? ከእናንተ ስትመጣ የዝክር ምግብ ይዛ ስትመጣ እኔ ጋር የምክር አገልግሎት መታ የነገረችኝ እንዴት መንፈሳዊ ሆንሽ ስላት ጎበዝ ናት። By the way አሁን ጸሎተኛ ነች። እግዚአብሔር በጣም ጸሎቷን የሚሰማት ልጅ ነች። የህልም መጽሐፌን እንድጽፍ ካበረታታችኝ ውስጥ አንዷ እሷ ነች። መጽሐፌን እንዳሳትም እና ምን አለችኝ፣ ቀሲስ ሄኖክ ጋር ሄጄ ለመጀመሪያ ጊዜ የዝክር ምግብ ዳቦ ይሰጣል። የሚገርም ዳቦ አለ። እሱን ዳቦ በፌስታል ይዛ አይ እኔ እንጃ ብቻ እስኪ ጉባኤውን ለማየት የመጣሁት ወደ አፌ የሚገባ ነገር ሊኖር አልፈልግም፣ ለማየት በአይኔ ብቻ ነው እንጂ በሆደ ሆዴ አልፈልግም። ተጠራጥራ እኮ ነው። ስትመጣ ባጃጅ አለ አይደለም ወደ ታክሲ ተራ የሚያደርስ ወይን አምባ። ከዛ ስትሄድ አጠገቧ ልጅ የያዘች ሴትዮ ነበረች የተሳፈረች፣ ከኋላ የተሳፈረች እና ልጁ ዳቦ ዳቦ እያለች ሲያስቸግራት እንካ አቡሽዬ ብላ ብላ ትሰጠዋለች። ከዛ እሺ ብሎ ያንን ዳቦ ይበላል። ዳቦውን እየበላ አብረው እየሄዱ ቀሲስ ፕሮግራም አልጨረሱም እንዴ ብላ ታናግራታለች። ያው በዛው ወሬ ይጀምራሉ። ከዛ እኔ የመጀመሪያ ነው የመጣሁት ዛሬ አልጨረሱም እንዴ በቃ አልቻልኩም፣ አቅም አነሰኝና ወደ ቤት እየሄድኩኝ ነው፣ ከዚህ በላይ አልችልም። የጠዋፍ ሻማ የማብራት ጠዋፍ የማብራት ፕሮግራም አለ አይደል? እሱ ሁሉ ሳይከናወን ነው እንትን ያለችው የወጣችው ማለት ነው። እና ከዛ በዚህ የተነሳ ስልክ ይለዋወጣሉ። እስኪ ትነግሪኛለች ስለሳቸው ብላ ከዛ እቤት እንደገቡ በሳምንቱ እንደው የሚገርም ነው፣ አንቺ ስትጠራጠሪ ስትፈሪ ለልጄ የሰጠሽውን ዳቦ ልጄ የሆዱን የሚነፋውና በህልሙ የሚያንቃዠው ምን የሚለው ነገር ጠፋ። አሁን ልጄ ሰላም ነው። ዳቦውን ከበላ በኋላ በጣም ሰላም ነው። ምክንያቱም እንደተባረከ ዳቦ ቆጥሬው ሲያሞ ሲያሞ እሱን እየሰጠው እየቆረስኩ እየሰጠው ይቺ ሰጪዋ ተጠራጥራ ያ ልጁ ዳነበት እና እግዚአብሔር እንዴት እንደሚያስተምር አየህ።
እንደ መድኃኒት አስቀመጠችው።
ከዛ በተዘዋዋሪ መንገድ መታ ልትድን ስትሞክር በህልም በተደጋጋሚ የሚጠብቃት መልአክ ነው ብዬ ነው የማስበው እኔ። ለምንድን ነው ተጠራጠርሽኝ እያለ እየመጣ ያወራኛል የምትለው ስዕሉ ነው የሚያወራኝ ነው የምትለው። የገብርኤል ስዕል ምናምን በተደጋጋሚ ትይዛለች እና ስጸልይ በህልሜ ስጸልይ ነው የማየው እና በጣም ውስጤ ይጨነቃል አለች። የሆነ ጉዳይ እንዲፈጸምልኝ እፈልጋለሁ፣ አይፈጸምም አለች። ንስሐ ገብቼ ቀኖናዬን ስጨርስ አሁን ወደ ተለቅ ተፈተሻል፣ ይቅር ብዬሻለሁ አይነት ነገር አለ አይደል? ያ በሆነ በሶስተኛ ቀኑ ያለው ጅሬው ጮኸ ማለት ነው። ከ3 ወር ከ4 ወር በኋላ ለምን ይቅር በለኝ እዚህ ቦታ መጥቼ እመቤቴ ሆይ ተጠራጥሬያለሁ ይሄን ጉባኤ ብላ ጉባኤውንም ጭምር ነው የተጠራጠረችው። አጠቃላይ እንግዲህ አስቡ ስንት ስራ የሚሰራበት ጉባኤ። ከዛ ምን አለች? ለካ በእጃችን የያዝነው ካመንን ነው የሚያድነን። በእጄ መድኃኒት ይዤ ሌላ ሰው ኪኒን ነው ያወጣው አለች። እና ለእኔ ወደ ቤተ ክርስቲያን እንድመጣ ምክንያት የሆነኝ ጉባኤ ላይ መምጣቴ ብቻ ሳይሆን የልጁ መፈወስም ጭምር ነው አለች። እና ዳቤው ወይም እዛ የሚሰጠው ማንኛውም የሚበላው ነገር በሙሉ በፌስታል ተቋጥሮ ወደ ቤት ሲሄድ የማይበሉት ሰዎች ወይ ታክሲ ውስጥ ጥለውት የሚሄዱ ሰዎች ይበዛሉ።
በጣም አሉ አሉ፣ ያልታደሉ ናቸው።
ብዙ ሰዎች ይበዛሉ።
እውነት አልታደሉም እነሱ። እውነት በጣም ነው የሚያሳዝኑት። እኔ አንዴ በአንድ አጋጣሚ ንፍሮ እየሰጠኋት ጣለችው። በጣም ነበር ሂጂ ውጪ አልኳት። ቤተክርስቲያን ነው መቼስ እኔ መብት የለኝም፣ ግን ሰው እኔ የራሴን አውቃለሁ።
እንደዚህ ንፍሮ እየዛ
ስንት ሰው ሲድንበት የማየውን ዝክር እንዴት ትደፊያለሽ? አንድ የገብረ ክርስቶስን ዝክር የሚዘክር ወዳጅ አለን እና ከጓደኛዬ ጋር በየዓመቱ ነው የሚዘክረው። ትናንት አይደል የነበረው ገብረ ክርስቶስ እና ከእሱ ጋር እየሄድን መኪና ውስጥ ታመመ እሱ ጓደኛዬ። ወደዛ ገና እየሄድን ታመመ ምናምን እዛ ሄዶ በቃ ስለጠራኝ ነው እንጂ አሞኛል ዛሬ ባልመጣ ደስ ይለኛል ምናምን እያለ ገባና ግድ የለም ይሄ እኮ መድኃኒት ነው ብላ ብሎት ግማሽ ብርጭቆ ትንሽ እንደ ብርዝ ነገር ነበረች እሷንና እንጀራ በላ ማለት ነው። ከዛ ስንመለስ ከዝክሩ ስንመለስ መኪና ውስጥ ተቀየረብኝ ጓደኛዬ።
ያልበዋል፣ ማዳመጥ አይፈልግም፣ ጭንቅላቱ ይወዛወዛል፣ ዞረበት። እንደምንም በትግል በቃ ቤት ደረስን፣ አስገባሁት። በማግስቱ ደህና ሆነ ማለት ነው። ከዛ አመቱ ደርሶ ትናንትና ተጠራን። ከቤት በሰላም የወጣው ልጅ ተገናኝና ልንሄድ ስንል ህመሙ እኔን ጀመረኝ። የዛሬ ዓመት እሱን ያመመው አይነት ህመም አይኔን አመመኝ፣ ጭንቅላቴን ያዘኝ፣ ግራ ገባኝ። እዛ ሄድን፣ በላው፣ ዝክሩን በላው፣ ብርዝ ነገር ነበር፣ እሱንም ጠጣው። ወጣን። 4 ኪሎ ቅድስተ ማርያም ተሳለምንና ተነጫነጭኩበት፣ ንጭንጭ እንደ ህፃን ልጅ ንጭንጭ አልኩበት እና እየሳቀብኝ፣ አይ ዛሬ አሮጊቷ ነች የገባችው ደግሞ ይለኛል ማለት ነው። እንደምንም ሄድን። ቤት ስገባ ደህና ሆንኩ። ሲያመኝ የነበረው፣ አይምሮዬን ሲይዘኝ የነበረው፣ ጭንቅላቴን ሲይዘኝ የነበረው ከዛ ሁላ እንደዛ አሞኝ የተረፈ ዝክር በፌስታል ቤት ይዤ የመጣው ቤተሰቦቼን በሉ፣ እኔም በቃ ወዲያው ደህና ሆንኩኝ ማለት ነው። እና በጣም ኃይል አለው ዝክር፣ መዳኛ ነው።
አምነውበት ነው የሚሰሩት።
አምነውበት በጣም በፍቅር ነው የሚሰሩት። አመት ጠብቀህ ያን ሁላ ስንት ገንዘብ ወጥቶበት እኮ መቀለጃ አይደለም ዝክር። ለማን ትቀልዳለህ? ለራስህ ነው የምታዘጋጀው ዘካሪ።
ብዙ ሰው ዝክርን እንደ ሆድ መሙያና እንደ ወግ ማድረግ ያየዋል፣ ወይም ደግሞ እንደ ፕሮግራም ማሟያ ነው የሚያየው። በጣም ከምግብ ጋር የተያያዘ ነገር ስለሆነ ነው የሚንቀው። ጾም፣ ጸሎት፣ ስግደት አለን ውስጥ ዛሬ ዝክሩ በጾም ጸሎትና በስግደት፣ በተለይ በስግደት የሚከናወን ቢሆን ማን ይመጣል?
ማንም ብቅ አይልም። ማንም ድርሽ አይልም።
በዚች ሲሆን ነው።
ዝክር አጥር ነው። ዝክር
በምንወደው በኩል መጥቶልን እንኳን አላከበርንም።
ቀሲስ ሄኖክ እስኪ በልታችሁ ዳኑ ይላሉ።
በልታችሁ ዳኑ።
በልታችሁ ዳኑ እስኪ ይላሉ። እና በጣም ብዙ ሰው በልቶ፣ በጣም ብዙ፣ እኔ አንድ ልጅ አውቃለሁ፣ የወደቀ መሬት ላይ ስትደርስ እሷ አልቋል ዝክር፣ ሁሉ ነገር ንፍሮ አልቋል፣ ሁሉ ነገር አልቋል። ከዚያ የወደቀ አንድ ባቄላ አገኘች መሬት ላይ፣ እሱን በልታ አጣደፋት። በቃ አንድ ባቄላ ነው ያገኘችው።
አንድ ባቄላ በልታ።
እሱን ከመሬት ላይ አንስታ ከናፈሩ ነው የበላችው። ከዛ ወደ ላይ ወደ ታች፣ ወደ ላይ ወደ ታች ልትሞት ያው ተነቃቅሎ ወጣላት። እና ዝክር በጣም ኃይል አለው።
እስቲ በልታችሁ ዳኑ ጥሩ ነው።
በልታችሁ ዳኑ።
ስገድ ሲባል ካልሰገደ፣ ጾም ሲባል ምክንያት ካበዛ፣ እንደዚህ አለብኝ፣ እንደዚህ አለብኝ፣ ችግር አለብኝ ካለ፣ በአቋራጭ ለመዳን ከሞከረ፣ ያው መቼም በቀን ሶስት የምንመገበው ምግብ ነው። ስለዚህ በልታችሁ ዳኑ እስቲ።
በልታችሁ ዳኑ። እና እነዛም ፈረንጆቹ ይህን ስራ የሚሰሩት የምግብን ኃይል ስለሚያውቁ በምግብ ውስጥ የሚደረገውን ነገር በሙሉ ያውቃሉ። ምግቡን እኛ እንሆናለን እና መንፈስ ቅዱስ አያድርብህም። የተበላሸ ያፈረስከው በራስህ እጅ ያጨመላለከውን የወሊድ መቆጣጠሪያ ብላ ማህፀኗ ውስጥ ባስቀበረችው መድኃኒት እንዴት ነው እግዚአብሔርን አይሆንም። እንደዛ በራሴ መረዳት እና ባዕድ ነገር ውስጥ እያስቀበርክ እግዚአብሔር በፈቃድህ ሌላ መንገድ መጠቀም ስትችል እግዚአብሔር ያስቀመጠልን መንገድ ትተህ በሌላ መንገድ፣ እኛ ደግሞ በብዛት የምንቸገረው እቺ 50 መንፈሳዊ 50 ዓለማዊ የምንሆናት ነገር ጭልጥ ብለህ 100% መሆን አትችልም።
ባዕድ ነገር ውስጥ ነው።
የሆነች ነገር ካለ የምትፈልገው ነገር አለ ለመኖር፣ ለመግባት፣ ለመውጣት ምናምን፣ ግን በዛ ደረጃ ሳይሆን እንደበላልቃለን የማይገባውን።
የራሳችን ሕግ ደግሞ እናወጣለን እንጂ ችግር የለውም የማለት አባቶች ያወጡትን ሕግ ለማሻሻል ጥረት የምናደርገው ሰዎች አለን። ምንም ችግር የለውም አይነት ነገር አለ። የምን አለበት መዘዝ እንደዚያ ነገሮች ውስጥም ገብተን በራሳችን ሀሳብ ውስጥ የምንነጉድ ሰዎች አለን። አያዋጣም።
ለራሳችን ለፍላጎታችን እኮ ነው እሱን የምንሰራው። እንትን መብላት ስለምፈልግ አይ ችግር የለውም እኮ እሱ እንትን የለውም፣ ስለዚህ እሱን ብበላው ምን ሆናለሁ፣ ችግር የለውም። እኔ ምን ሆነ መሰለህ፣ በአንድ አጋጣሚ አጎቴ ነው እና ግቢ ውስጥ ቁጭ ብሎ፣ ግቢያችን ትልቅ ነው በጣም፣ የሆነ ነገር ይወረወራል። ሲወረወር ያው ልጠቀሙ እየቃመ ነበር ቤት ውስጥ ግቢ ውስጥ እና እየቃመ አትክልት ይኮተኩታል። እንደዛ እያደረገ የሆነ ነገር ይጣላል። ትንሽ ነገር ነች። ያው የመረቀነ ሰው ፍትት አድርጎ ያያታል። አረበኛ ነው ጽሁፉ። ትልቅ ወረቀት ነው፣ ሲፈታ ትልቅ ነው።
ጠልሰም ነገር ነው።
ጠልሰም ነው። ከስር በስሙ ለሱ ተጽፏል።
በሱ ስም።
በሱ ስም ተጽፏል። ለሱ ይላል። ስሙ እሸቱ ነው፣ ለእሸቱ ይላል። ከዛ ያነበዋል እሱ ነው ማለት ነው። እና ገርሞት እቺንማ አስፈታታለሁ ብሎ ደረት ኪስ ውስጥ ይዛታል ማለት ነው። እና እየቆየ እየቆየ ከስንት ዓመት በኋላ እግሩን ያመዋል። ከዛ እግሩን ተቆረጠ ማለት ነው።
በስላሴ።
ቅድም ከቅድሙ ጋር በደንብ ስለሚያያዝ ነው ያነሳውልህ። እና እግሩን ተቆረጠ። ካንሰር እንደያዘው ሰው ጸጉሩ ረገፈ እና 8 ወር አስታመም ነው፣ ቤት አመጣ ነው። የራሱ ትዳር ምናምን አለው፣ ግን ቤት አስታመም ነው እና ደህና እየሆነ በጣም ፈራ። የሚሞት መስሎት ነበር። እና ሁሌ ቀሲስ ሄኖክ ጋር እየሄድኩኝ ዝክር አመጣለታለሁ። እዛ ደግሞ ለታመመ ሰው ቁስል የማህፀን ችግር ላለበት ቀሲስ ሄኖክ ከሸንኮራ ዮሐንስ አምጥተው ለሰው ይዘክራሉ። እምነት የሸንኮራ ዮሐንስን እምነት አምጥቼ የቀባሁት ሰውነቱን መልካ ዮሐንስ አብረን እናደርሳለን። በቃ በጣም ለውጥ አመጣ እና ስሙን ለወጣልኝ ቤትና ዝክሩ ብሎ ወጣልኝ። ስመጣ ዝክሩ መጣ ይለኛል እና ደህና እየሆነ በጣም ትሁት ነው ምናምን። አንዳንዴ በቃ ትንሽ በመቆጠሪያ ምናምን እንቀጠቅጥለታለሁ ምናምን እና ከዛ ልክ እየተሻለው ሲመጣ ደህና ነህ ስለው እግዚአብሔር ይመስገን ሲለኝ የነበረ ሰውዬ ደህና ነህ ስለው thank you, thank you, thank you፣ ደህና ነኝ፣ I'm good ምናምን ይለኛል ማለት ነው። ከዛ ደህና ሆነ፣ ዊልቸር እንትን ተደረገለት። ከዳነ በኋላ አጋጣሚ ቤት ስመጣ ከእናቴ ጋር ያወራሉ እና ሰው ካፉ የሚወጣው ነው እንጂ ወደ አፍ የሚገባ ነገር አያረክሰውም እያለ ይከራከራታል። ስንት ነገር ነግሬ በዝክር ድነህ ዞረህ ትገለበጣለህ አልኩት። እውነቴን እኮ ነው ብሎ ይከራከረኛል። አይዞህ ታገኘዋለህ፣ እኔ ምን አገባኝ አልኩት። ይሄ ነው ይሄ ይመስለኛል መምህር ግርማ ልባችሁ እናንተ የጠጠረ ናችሁ፣ ማንም አትሰሙም።
አንገተ ደንዳና።
ያን ሁላ ነገር ሆኖ በዝክር ድኖ እኔ እንዲያውም ትመሰክራለህ፣ በሸንኮራ ዮሐንስ እምነት ድኖ ቶ ምስክሩን ቶ እንደው እውነት አምላከ መጥምቁ ዮሐንስ አይቁጠርበት። ይከራከራል። ጭራሽ ምንም ችግር የለውም አታካብዱላለኝ። አታካብድ ሲለኝ እሺ ካካበድኩ እንግዲህ ይቅር በለኝ ብዬ ይቅርታ ጠየቅኩ።
ከባድ ነው። ብቻ እግዚአብሔር ሁላችንንም እንድናስተውል መንፈሳዊ መነጽር ይስጠን።
አሜን።
አዎ፣ እና እኔ አሁን አንተን እዚህ ድረስ ጠርቼ ይሄ ሁሉ እንድናወራ የፈቀድኩት ከምን አንጻር ነው? የሴራ ጥንሰሳ ወይም ደግሞ የሰይጣን ማህበርተኞች የሚባሉት በዓለም ላይ የሚሰሩትን ስራ በተቻለ በገባህ መጠን በትንሹም ቢሆን ስለምታጋልጥ፣ ሁለተኛ ነገር የመናፍስት ሴራ ደግሞ የዚህ የሀገራችን ውስጥ ያለውን ከዛር ጀምሮ እስከ ተራው ልክፍቱ ድረስ የአየር ጋኔኑ ድረስ ያለውን ነገር በመጽሐፍትም በቪዲዮም በምንም አይተህ አንተ ቦታው ላይ ሆነ አጋንንት እየተንጫጫ እየጮኸ ሲጠመቁ ሰዎች ማንኝ እገሌ ነኝ እያለ እየጮኸ ስለምትሰማ ስለምታይና ስለምታገለግል በጣም አሪፍ የሆነ በሁለት በኩል የተሳለ ቢላ አይነት ነገር እውቀት እንዳለ ስለተረዳሁኝ ነውና እውነትም እንደ መጨለፍ ያክል ብዙ ነገር ተምረናል።
እግዚአብሔር ይመስገን።
ከዛ በተረፈ የዩቲዩብህ ስም ማን ነው?
እነሆ ቲዩብ።
እነሆ።
እነሆ ቲዩብ ፍቅረ ገብርኤል። አዎ።
እነሆ ቲዩብ ፍቅረ ገብርኤል። እየሰማችሁ ነው። ገብታችሁ
ስሙ እነሆ ቲዩብ ነው። እኔ ደግሞ ፍቅረ ገብርኤል ነኝ።
ፍቅረ ገብርኤል ያንተ ነው።
አዎ።
ፍቅረ የገብርኤል ወዳጅ የሆናችሁ በሙሉ ሌላም የሁሉም መላእክት ወዳጆች ገብታችሁ ወንድማችን የሚለቃቸውን ቪዲዮዎች ተከታተሉ። ቀድሜ የዩቲዩቡን ስም ያልተናገርኩት ያው በመልክ መቼም search ማድረግ አይፈቀድም አይቻልም። መጨረሻ ላይ የዩቲዩቡን ስም የተናገርኩት በደንብ እንድታዳምጡት ስለፈለግን ነው። አሁን ግን እነሆ ፍቅረ ገብርኤል የሚል የዩቲዩብ ቻናል አለው። ገብታችሁ ተቀላቀሉ። የእኔም ተማሪ ነው። እንደገናም ደግሞ የቀሲስ ሄኖክ ተማሪም ነው። አጠቃላይ ደግሞ የኢትዮጵያም የነገ ተስፋ ነው ብዬ አስባለሁ። በጣም ጥሩ አንድ step ወደፊት የሚያራምደን ካለው ከፈዘዘው ትውልድ ጎን ለጎን ሆኖ ነቃበል እያለ ጎሰም የሚያደርግ እሱ ራሱ ደግሞ ራሱንም ጸበል እየረጨ አብሮ የሚጓዝ ወንድማችን ነው ብዬ አስባለሁ። በጣም ጥሩ ቆይታ ነበረን። በክፍል 2 የሆነ ወር ላይ ደግሞ አንዳንድ ስራዎችን ሰርቶ ድጋሚ እንደማቀርበው ተስፋ አድርጋለሁ። በቀጣይ አንድ ፕሮግራም ላይ ጋብዝሃለሁ።
እሺ፣ ደስ ይለኛል።
ውስጠት የሚለው መርሃ ግብር ላይ።
ደስ ይለኛል።
አዎ፣ አንድ ሀሳብህን ትውልዱን የምትወቅስበት ፕሮግራም
እንወቃቀሳለን።
ያ አንድ 10 ደቂቃ ሰላም ብዬና መንበረ ማርያም ቀርበው እንደተናገሩ አንተ ደግሞ ቀርበህ እዛ ላይ ምክርህን ልትለግስ እፈልጋለሁ። ከወንዶች አንተ ጀማሪ ትሆናለህ ማለት ነው።
ደስ ይለኛል።
እናመሰግናለን። በመጨረሻ መናገር የምትፈልገው ነገር ካለ?
ነገሮች እንደምታስቡት አይደለም። መንፈሳዊነት በጣም ሰፊ ነው። ሁሌም የተደበቀውን ነገር ለማወቅ ሞክሩ እና ጠይቁ። ደጋግሞ መጠየቅ ብዙ በር ይከፍታል። ብንበረታ አይደለም ለራሳችን ለቤተሰባችን አይደለም ለሀገር እንተርፋለን። አንድ ሰው፣ አንድ መንፈሳዊ ሰው ለአንድ ቤት አይደለም አንድ ሰፈር ቢኖር እንደ frequency ያስቡት፣ እንደ wave፣ እንደ ባህር wave እንደዛ ነው መንፈሳዊ ኃይል። እና ብንበረታ ለራሳችንም ለቤተሰባችንም ለጎረቤታችንም ሰላም እንሆናለን። ለቅድስት ቤተክርስቲያናችንም መቆም እንችላለን። ሁሌም የተደበቀውን ነገር ለማየት ሞክሩ። ራሳችሁንም ቤተሰቦቻችሁንም ጠብቁ ነው ምለው።
360 ሜጋ ሄርዝ ነው እንግዲህ አንተ አሁን ያለህበት ሰፈር በቃ mega hertz frequency ው እየተስፋፋ ዩቲዩብ ውስጥ ያሉት በሙሉ ተቆጣጥሯል። ለብዙ ሰዎች share አድርጉ ይሄንን ቪዲዮ ብዙ ሰው እንዲማርበት፣ በተለይ መሀል መሀል ላይ ያወራናቸውን ሀሳቦች በቲክቶኮቻችሁም በዩቲዩባችሁ ላይም ጥሩ ሀሳብ ነው ብላችሁ የምታስቡትን የወንድማችን ጥሩ ሀሳብ አውጡና ሰው እንዲያዳምጥ አድርጉ። የምታደርጉ ሰዎችም እናመሰግናለን። እግዚአብሔር ያክብርልን።
ጨርሻለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።